የድግምት ጥላ በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። የወደፊት ሕይወታችን የሚገነባው በእኛ ብቻ ሳይሆን በቤተሰቦቻችንና ባደግንበት ማህበረሰብ ነው። የምነግራችሁ ታሪክ እውነተኛና እኔ ራሴ የኖርኩበት ነው። በእርግጥ እንደዚህ አይነት ነገር የለም ብላችሁ የምታምኑ ሰዎች አላችሁ። ግን እመኑኝ አለ፣ እኔ አሳልፌዋለሁ። ስሜ ጸጋነሽ ይባላል። በእርግጥ ብዙ ስሞች አሉኝ። ቤተሰቦቼ ስም ይቀያይሩልኛል። በስተመጨረሻ ግን ጸጋነሽ ሆኗል። የቤቱ አምስተኛና የመጨረሻ ልጅ ነኝ። ሶስት ታላላቅ ወንድሞችና አንዲት ታላቅ እህት አሉኝ። ቤታችን ውስጥ እኔ የማይገቡኝ ግን በጣም የሚያስፈሩ ነገሮች ይከወኑ ነበር። የአካባቢው ሰዎች ብዙም አይወዱንም። ልጅ እያለሁ ለምን እንደሆነ ለማወቅ እጓጓ ነበር። በኋላ ላይ ግን ለምን እንደማይወዱንና ለምን እንደሚያገሉን ማወቅ ችያለሁ። ቤታችን ሁልጊዜም ሙሉ ነው። ምንም ጎሎብን አያውቅም። በየጊዜው ይታረዳል። ቤታችን ውስጥ ስጋ ጠፍቶ አያውቅም። ችግር ምን እንደሆነ አላውቅም። ወንድሞቼ ያገቧቸው ሚስቶች በውበታቸው የተመሰከረላቸውና የደህና ቤተሰብ ልጆች ናቸው። ብዙ ወንዶች እነሱን ለማግባት ይቋምጡ ነበር። ሶስቱም ወንድሞቼ ኃይለኞች ናቸው። ለሚስቶቻቸውም አይመቹም። ከሚስቶቻቸው ጋር ይጣላሉ። ሴቶቹም በቃም ብለው ወደ ቤተሰቦቻቸው ይመለሳሉ። ግን አንድ ቀን ሳያድሩ ይቅርታ ጠይቀው ይመለሳሉ። ይሄ ነገር በጣም ይገርመኝ ነበር። ምክንያቱም እንደዛ እየተጎዱ ተመልሰው መምጣታቸው ይገርመኛል። የመጀመሪያው ትልቁ ወንድማችን ሚስቱ ደም እስክትተፋ ይደበድባታል። በቃሬዛ ሐኪም ቤት እስክትሄድ ድረስ ነበር የሚመታት። ቤተሰቦቿ በቃ ፍቺው ካልሆነ ይገልሻል ይሏታል። እሷም ቁስሏ እስከሚድን ድረስ ፈተዋለሁ፣ ከዚህ በኋላ ከሱ ጋር መቀጠል አልፈልግም ትላለች። ቁስሏ ጠፈፍ ሲል ግን ተመልሳ ጎጆ ውስጥ ትገባለች። የሰፈር ሰው በሐዘኔታ ከንፈሩን እየመጠጠ አትፍረዱባት፣ ተይዛ ነው፣ እሷ ምን ታደርግ ይሏታል። በምን እንደተያዘች አላውቅም ነበር። ታላቅ እህቴ ከወንዝ ማዶ ያለ ቤተክርስቲያን ውስጥ የሚያገለግል ቄስ አግብታ ጥሩ ኑሮ ትኖራለች። የእሷ ደግሞ ለየት ያለ ነው። እኛን ልትጠይቀን ስትመጣ አንደበቷ ይቆለፋል፣ እግሯ ይተሳሰራል። ወደ ባሏ ስትመለስ ጤናዋ ተመልሶ ጥሩ ትሆናለች። በዚህም ምክንያት ብዙ ጊዜ አትመጣም። የዘመን መለወጫ መስከረም 1 ሲደርስ ግን ትመጣለች። የምትመጣውም ከባሏ ጋር ሳይሆን ብቻዋን ነው። እኔ ደግሞ በጣም ጎበዝ ተማሪ ነበርኩ። ከክፍል አልፌ በትምህርት ቤቱ አንደኛ ነበርኩ። ብዙም አላነብም። ደብተሬን ገልጬ የተወሰነ ሰዓት ነው የማየው። ግን ትምህርት ላይ ማንም አይችለኝም። የኔ ጉብዝና መምህራኖቼንም ሆነ ተማሪዎችን አያስገርማቸውም። አንቺማ እንዴት አትጎብዢ፣ ባታነቢም አንደኛ መውጣትሽ አይቀርም ይሉኛል። ይህ ነገር በጣም ያናድደኛል። ጓደኛ እንዲኖረኝ እፈልጋለሁ። ግን ደግሞ ከኔ ጋር ማንም ጓደኛ መሆን አይፈልግም። ክፍል ውስጥ እንኳን ከኔ ጋር መቀመጥ የሚፈልግ ተማሪ የለም። ተማሪዎቹ እኔን መቅረብ ቢፈልጉ ወላጆቻቸው አይፈቅዱም። አንድ ጊዜ ከአንዲት የክፍል ተማሪ ጋር ተቀራርቤ ነበር። ዓለም ትባላለች። በጣም የዋህና ደስ የምትል ልጅ ናት። ዓለም በረፍት ሰዓት ከኔ ጋር ትጫወታለች። ክፍል ውስጥም አብራኝ ትቀመጣለች። ዓለምን በጣም ወደድኳት። ምክንያቱም ማንም በማይቀርበኝ ወቅት ስለቀረበችኝ ነው። ሁሉም ከኔ ይሸሻሉ፣ እሷ ግን አብራኝ ትሆናለች። በጣም እየለመድኳት ነበር። አንድ ቀን ከኔ ራቀች። እኔን ትታ ከሚርቁኝ ተማሪዎች ጋር ሆነች። ምን አድርጊያት ነው፣ አስከፍቻት ይሆን እንዴ በማለት መጨነቅ ጀመርኩኝ። ችግሯን ለማወቅ ወደ እሷ ሄጄ ምን ሆነሽ ነው ከኔ ራቅሽው አልኳት። እሷም አንገቷን አቀርቅራ እናቴ ካንቺ እንድርቅ አስጠንቅቃኛለች፣ ከዚህ በኋላ ጓደኛ አይደለሽም አለችኝ። ልቤ ተሰበረ። ቆይ ከኔ እንድትርቅ ያስጠነቀቀቻት ምን አጥፍቼ ነው አልኩኝ በውስጤ። እዛው ዓለምን ጠየቅኳት። ለምንድን ነው ከኔ እንድትርቅ ያስጠነቀቀችሽ? ከኔ ጋር ስትሆኚ አትረብሽም፣ ታጠኛለሽ፣ ሌላ የተለየ ባህሪም የለኝም አልኳት። ዓለም ምክንያቱን ለመናገር አልደፈረችም። አብረዋት የቆሙት ተማሪዎች ግን ነገሩኝ። ምክንያቱም አንቺ የመተታም ልጅ ነሽ፣ ጎበዝ ተማሪ የሆንሽውም አባትሽ መተት አሰርቶ ነው። ፈተና ስንፈተን ሰይጣኑ መጥቶ ነው የሚፈተንልሽ አይደል አሉኝ። ስለተናገሩት ነገር ምንም አላውቅም፣ ግን ፈርቻለሁ። ፈተና ስፈተን እኔ ላይ ያዩት እኔ ያላየሁት ነገር ያለ መሰለኝ። በዝምታ እያዩዋቸው ነው። ተማሪዎቹ መተታም እያሉ እየሰደቡኝ ነው። ማልቀስ ጀመርኩ። ባለቅስም እነሱ ማለታቸውን አላቆሙም። ደብተሬን ይዤ ወደ ቤት ሮጥኩኝ። ቤት ስገባ አባትና እናቴ ቁጭ ብለው ቡና እየጠጡ ነው። ያለ ሰዓት እያለቀስኩ መምጣት ያስደንግጧቸዋል። ምን ሆነሽ ነው አሉኝ። እኔም የተፈጠረውን ነገርኳቸው። አባቴ በጣም ተናደደ። አይዞሽ ከዚህ በኋላ ማንም አይናገርሽም አለኝ። እኔ ስለሰደቡኝ አይደለም የከፋኝ፣ ዓለም ከኔ ጋር ጓደኛ እንዳትሆን እናቷ ስለከለከለቻት ነው አልኩት። አባትና እናቴ እርስ በርስ ተያይተው ዓለም የማን ልጅ ናት ብለው ጠየቁኝ። እኔም ስለ ዓለም ቤተሰቦች ነገርኳቸው። አባቴ በዓለም እናት በጣም ተናዷል። በንዴት ከቤት ሲወጣ እናቴ ልታረጋጋው ተከተለችው። አባቴ ግን መረጋጋት አልቻለም። እኔም ተከተልኳቸው። አባቴ ቀጥ ብሎ የእነ ዓለም ቤት ሄደ። በር ላይ ቆሞ መደንፋት ጀመረ። የዓለም እናት ከቤት ወጣች። አባቴ በንዴት እየጮኸባት ነው። ለትንሽ ልጅ የማይነገር ነገር እየተናገርሽ የምትበጠብጪው ለምንድን ነው? እንዴት ልጅሽን ከልጄ ጋር ጓደኛ አትሁኚ ትያታለሽ? አላት። እሷም ወገቧን ይዛ ልጄን የፈለግኩትን መምከር መብቴ ነው። ከማን ጋር ጓደኛ መሆን እንዳለባት የምመርጠው እኔ ነኝ። ልጄ ከእናንተ ልጅ ጋር ጓደኛ እንድትሆን አልፈልግም። ምክንያቱም እናንተ አርፋችሁ አትቀመጡም፣ ድግምታሞች ናችሁ አለች። አባቴ በጣም ከመናደዱ የተነሳ ሊመታት ቃቶት ነበር። ግን እናቴ አስቆመችው። እጁን እየጎተተች ወደ ቤት መለሰችው። አባቴ በጣም ስለተናደደ ብቻውን መሆን ፈልጎ ነው መሰል በትሩን ይዞ ከቤት ወጣ። የት ሊሄድ እንደሆነ እናቴ ጠየቀችው። ነገ ጠዋት እመለሳለሁ አላት። እሷም ወገቧን ይዛ እባክህ ተው፣ ይሄ ነገር ወደኛ ይዞራል አለችው። እሱ ግን አልሰማትም። በዝምታ ወጥቶ ሄደ። በነጋታው አባቴ በጠዋት መጣ። እኔ ትምህርት ቤት ለመሄድ እየተዘጋጀው ነበር። አባቴ ወደ ቤት ሳይገባ በር ላይ ቁጭ በማለት የሆነ ስር ቀጥቅጦ በውሃ በጥብጦ በባዶ ሆዴ እንድጠጣው አዘዘኝ። እኔም ምን እንደሆነ ጠየቅኩት። የሆድ መድኃኒት ነው አለኝ። ያለማንገራገር ግጥም አድርጌ ጠጣሁት። ከዛም ትንሽ ቁርስ በልቼ ወደ ትምህርት ቤት ሄድኩኝ። ትምህርት ቤት እስክደርስ ድረስ ብዙ እያሰብኩ ነበር። ትላንት እንደዛ ሰድበውኝ ዛሬ መሄድ ከባድ እንደሚሆን አውቃለሁ። ዛሬም ሊሰድቡኝና ሊቀልዱብኝ ይችላሉ። ግን ደግሞ መቅረት አልፈልግም። ምክንያቱም ትምህርት ያልፈኛል። ተምሬ ከዚያ አካባቢ መውጣት እፈልጋለሁ። ክፍል ስገባ ግን ማንም አልተናገረኝም። ኧረ እንደውም ማንም ቀና ብሎ አላየኝም። በረፍት ሰዓት ዓለምን ቀረብ ብዬ ሰላም አልኳት። ትላንት አባቴ እናንተ ቤት መጥቶ እናትሽን ስላስፈራራት ይቅርታ አልኳት። ይቅርታ የጠየቅኳት ከልቤ ነው። አባቴ አንዳንዴ ስሜታዊ ይሆናል። በዛም ምክንያት ሰዎችን ያስቀይማል። እናም እኔ አባቴን ወክዬ ዓለምን ይቅርታ ጠየቅኳት። ዓለም ግን ምንም አልመለሰችልኝም። እየተንተባተበች ነው። አሁንም ከኔ ጋር ማውራት አልፈለገችም ብዬ ትቻት ወደ ኋላ ተመለስኩ። ግን እሷ ወዲያው ወደቀች። ተማሪዎች እየተጯጯሁ መምህራኖቹን ጠሯቸው። በጣም ነበር የደነገጥኩት። ዓለም ወደ ቤቷ ተወሰደች። ግን ከዛ ቀን በኋላ ተመልሳ ወደ ትምህርት ቤት አልመጣችም። ምክንያቱም በጣም ታመመች። መናገር አትችልም። እግርና እጇም አይንቀሳቀስም። የዓለም ሁኔታ በጣም ነበር የሚያሳዝነው። ግን ይሄ ነገር ወደኛ ዞረ። እናቷ ልጄን እንዲያደረግካት አንተ ነህ ብላ ቤት ድረስ መጣች። የአካባቢውም ሰው እኛን ይወቅሳል። ሌሊት ሌሊት ቤታችንን ይደበድቡብን ነበር። እኔ በፍርሃት የእናቴ እቅፍ ውስጥ እገባለሁ። እማዬ ይሄ ነገር እስከ መቼ ነው? ሌሊት ሌሊት እኮ መተኛት አልቻልንም አልኳት። እሷም በረዥሙ አየር በመሳብ ሲሰለቻቸው ያቆማሉ አለችኝ። እንዳለችውም ከትንሽ ጊዜ በኋላ አቆሙ። ዓለም ግን እንደዛው የአልጋ ቁራኛ ሆነች። ትምህርት ቤት ውስጥ ከመቼውም የበለጠ እኔን ያገሉኝ ጀመር። በሰዎች አንወደድ እንጂ ቤታችን ውስጥ ሰላምና ፍቅር ነበረ። ከጊዜ በኋላ ግን ከባድ ነገር ገጠመን። አንድ ቅዳሜ ዕለት እናትና አባቴ ከገበያ ተመልሰው ውጭ ቁጭ ብለው የገዙትን ነገር እያዩ ሂሳብ ይደምራሉ። እኔም በሂሳብ እያገዝኳቸው ነበር። የታላቅ ወንድሜ ሚስት ነጠላዋን ወገቧ ላይ ታጥቃ እየተጣደፈች ወደኛ ስትመጣ አየኋት። የሆነ ነገር እንደተፈጠረ እርግጠኛ ነበርኩ። አባትና እናቴም ሲያዩዋት ደንግጠዋል። ምን ሆነሽ ነው? እውነቱ ምን ሆነ? በማለት እናቴ ጠየቀቻት። እሷም ትንፋሿ እየተቆራረጠ እሱ ደህና ነው፣ እስካሁን ከገበያ አልተመለሰም አለች። ፊቷ ላይ ልትናገረው የፈራችው ነገር እንዳለ ያስታውቃል። በስንት ምጥ ተናገረች። ሁለቱ ታላላቅ ወንድሞቼ ወንዝ ዳር እንደሆኑ ብቻ ነበር የነገረችን። አባቴና እናቴ በድንጋጤ እየሮጡ ከሰው ጋር ተደባደቡ ወይስ ምን ገጠማቸው ይላሉ። እኔና እሷ ከኋላ እየተከተልን ነው። ስንደርስ ግን ወንድሞቼ ከሰው ጋር አልተጣሉም ነበር። ወንዙ ዳር ያለ ትልቅ ዋርካ ዛፍ ላይ ራሳቸውን ሰቅለው አገኘናቸው። በጣም ከባድ ነገር ነበር። ሁሉም እየጮሁ እያለቀሱ ነው። እኔ በድንጋጤ ደንዝዤ በርቀት ቆሜ ያለሁ። ከዛፉ አውርደው በነጭ ጨርቅ ጠቅልለው ወደ ቤት ወሰዷቸው። ያ ቀን ከባድ፣ እጅግ ከባድ ነበር። ሁለቱን ወንድሞቼን አጣኋቸው። ራሳቸውን ሲሰቅሉ ያያቸው ሰው ነበረ። ከወንዝ ማዶ የነበረ እረኛ ተደብቆ እያየ ነበር። መጀመሪያ ሁለቱም ገመዱን ዋርካው ላይ ሲያስሩ የዋርካውን ቅርንጫፍ ሊቆርጡ ነው፣ ወደ ወንዙ እንዳይገባ እያሰሩት ነው ብሎ አስቦ ነበረ። ከዛም ሁለቱም እኩል በተመሳሳይ ሁኔታ አንገታቸው ላይ አጥልቀው ተንጠለጠሉ። እረኛው ይህን እውነታ ሲናገር በፍርሃት እየተንቀጠቀጠ ነበር። ከሁለታቸው ሌላ ሶስተኛ ሰው አልነበረም፣ ግን እንዳለ አስመስለው ሲሳሳቁ ነበር። እኔ የማይታየኝ እነሱ የሚታያቸው ሰው እንደነበር እርግጠኛ ነኝ አለ። ይህን ሲናገር በጣም ፈርቼ ነበር። ከዛ በኋላ ቤታችን ውስጥ ሐዘን ሲገባ ሰላምና ፍቅርም ጠፋ። አባትና እናቴ ሁልጊዜ ይጨቃጨቃሉ። ይሄ የመጣው ባንተ ምክንያት ነው ትለዋለች። እሱም እኔ ብቻዬን ያደረግኩት ነገር የለም አንቺም አለሽበት ይላታል። አንድ ጊዜ ከትምህርት ቤት ስመለስ አንዲት የማላውቃት አሮጊት ሴት መንገድ ላይ አገኘችኝ። የያዘችው ዕቃ ስለሚከብዳት እንዳግዛት ጠየቀችኝ። እኔም አገዝኳት። ከዛም የማን ልጅ እንደሆንኩ ጠየቀችኝ። እኔም ቤተሰቦቼ እነማን እንደሆኑ ነገርኳት። ይህኔ ቆም ብላ አየችኝ። ልጄ ከዚህ አካባቢ ርቀሽ ሂጂ፣ ካልሆነ አንቺም እንደ ወንድሞችሽ ሕይወትሽን ታጫለሽ አለችኝ። ይህን ስትለኝ ደነገጥኩ። ለምን እንዴት ብዬ ጠየቅኳት። አሁን እድሜ ከፍ እያለ ስለሆነ ነገሮችን የማወቅ ፍላጎቴ እየጨመረ ነው። ሰው የለጠፈብን ድግምታም የሚለው ስም ለምንድን ነው? የእውነት ቤተሰቦቼ መተት ውስጥ አሉበት የሚለው ጥያቄ እያደረብኝ ነው። ስለዚህ ጉዳይ ለማወቅ ብዙ እየጣርኩ በነበረበት ሰዓት ነው ይቺን ሴት ያገኘኋት። እኔም ለምን እንዴት ብዬ ስጠይቃት ሳትፈራ መናገር ጀመረች። እናትና አባትሽን ከመጋባታቸው በፊት ነው የማውቃቸው። አሁን ያላችሁበት ቦታ ያላችሁ ሀብት ቤተሰቦችሽ ከቤተሰቦቻቸው የወረሱት አይደለም እና አገልግል ብለው የገቡበት ቤት ነበር። እናም ሰዎቹ ወራሽ 5 ልጆች ነበሯቸው። ግን እነዛ ልጆች በየጊዜው ራሳቸውን እየሰቀሉ አለቁ። የዚህ ቦታና ንብረት ወራሽ የአንቺ ቤተሰቦች ሆኑ። እናም ይሄ እንዲሆን ያደረጉት የአንቺ ቤተሰቦች እንደሆኑ የተናገረ አንድ ሰው ነበር። ያ ሰው በጣም የታወቀ ድግምት ሰሪ ነው። ለአንድ ወዳጁ ሲያወራ እስካሁን ከሰራው ስራ ለአንቺ ቤተሰቦች የሰራው እጅግ ከባድ እንደሆነና ብዙ ገንዘብ እንደተከፈለው ተናግሯል። እስከ ቅርብ ጊዜ እየሄዱ አንዳንድ ነገር እንደሚሰሩም ተናግሯል። እናም ልጄ አንቺ ገና ታዳጊ ነሽ። በእርግጠኝነት ስለዚህ ጉዳይ የምታውቂው ነገር የለም። ስለዚህ ከዚህ ርቀሽ ሂጂ። ዙሮ አንቺ ላይ ከመምጣቱ በፊት ርቀሽ ሂደሽ ጸበል ግቢ፣ ቤተ ክርስቲያን ሂደሽ ለአምላክሽ ደጅ ጽኚ። ያኔ ቤተሰቦችሽ ላይ የተጠመጠመው ዘንዶ ከአንቺ አይደርስም አሉኝ። ይቺ ሴትዮ የተናገረችው ነገር በጣም ከባድ ነው። በዝምታ ነበር ያዳመጥኳት። ከዛች ቀን በኋላ ቤተሰቦቼ የሚያደርጉትን መከታተል ጀመርኩ። አባቴ ማክሰኞና ሐሙስ ሁልጊዜ ሌሊት 6 ሰዓት ተነስቶ ወደ ውጭ ይወጣል። ለ2 ሰዓት ያክል ቆይቶ ይመለሳል። እናቴ ቁጭ ብላ ትጠብቀዋለች። እህቴ ልትጠይቀን መጣች። ስትመጣ እንደተለመደው አንደበቷን እየያዛት በግድ ነበር የምታወራው። እናም ከእናቴና ከአባቴ ጋር ስታወራ ሰማኋት። ከእናንተ እንድርቅ ነው የሚፈልገው። ቤተሰቦቼን ለማየት ልሄድ ነው ስለው ይናደዳል። ትላንት ደግሞ አንድ ነገር ተናገረኝ። ከዚህ በኋላ እንደ ባልና ሚስት አንድ አልጋ አንተኛም። እኔ ከአንቺ ልጅ መውለድ አልፈልግም። ከአንቺ ወልጄ በሽተኛ ከሚሆን ሳልወልድ ዘሬን ሳልተካ ብቀር ይሻለኛል አለ በማለት ስቅስቅ ብላ አለቀሰች። እናቴም እህቴን ተቆጣቻት። አንቺ ሰነፍ ስለሆንሽ እንጂ ይህን ያክል ጊዜ ስትቆይ ማርገዝ ትችይ ነበር። አሁን እዚህ መተሽ አትነፋረቂም ነበር አለቻት። እኔም እንደሱ ፈርቻለሁ። የሚወለደው ልጅ ጤነኛ ቢሆንስ እንደሚታወቀው ኑሯችንና ሕይወታችን በድግምት የተመሰረተ ነው አለች። ይህኔ እናቴ እህቴን በጥፊ መታቻት። እንደዚህ አይነት ንግግር ስትናገሪ እንዳልሰማሽ፣ እኛ ምንም ነገር አድርገን አናውቅም፣ እናደርግም ሁሉም ሰው በድብቅ የሚያደርገውን ነገር ነው። ይልቅ አሁን ትዳርሽ እንዳይፈርስ የምትችይውን አድርጊ። ይህን ሰው ለማግባት ምን አይነት መስዋዕትነት እንደከፈልሽ ታውቂያለሽ። የሰው ደም እስከ መጠጣት ደርሰሻል አለቻት። አሁን በድንጋጤ ራሴን መቋቋም አቃተኝ። እዛ የተደበቅኩበት ቦታ ተዝለፍልፌ ወደቅኩኝ። ከትንሽ ደቂቃ በኋላ አይኔን ስገልጥ እዛው ቦታ ላይ እንደወደቅኩ ነኝ። እናቴ እህቴን ወደ ቤቷ ልትሸኛት ወጥታለች። ያወሩት ነገር ውስጤን እየረበሸው ነው። የእውነት እህቴ ባል ለማግባት የሰው ደም ጠጥታለች ወይስ ለማጋነን ነው ይህን ቃል የተጠቀመችው እያልኩ አብሰለስል ነበር። ግን ምንም እንደማያውቅ ኑሮዬን ቀጠልኩኝ። እድሜ ከፍ እያለ ሲሄድ ከሩቅ አካባቢ አንድ ሰው እኔን ማግባት እንደሚፈልግ ሽማግሌ ይልካል። ቤተሰቦቼም ብዙም ሳያመላልሱት እሺ ይላሉ። እኔ ግን ማግባት ስለማልፈልግ አልፈልግም፣ እኔ መማር ነው የምፈልገው አልኳቸው። እናቴ በዚህ ዕድሜሽ ካላገባሽ ቀሩነሽ ነው የምትቀሪው አለችኝ። እኔ ግን በጭራሽ አላገባም አልኩኝ። እኔ ከቤት እንደወጣው አባቴና እናቴ አንድ ነገር ሲያወሩ ጆሮዬ ውስጥ ጥልቅ አለ። ግን ይሆናል ብለሽ ነው? የትምህርቱን ስናደርግላት እኮ የባልና የትዳር ሁኔታዋን ይጎዳዋል ብሎን ነበር አላት። እኔም ተደብቄ መስማቴን ቀጠልኩ። እናቴም አዎ ተብሎ ነበር፣ ግን ከመጣ አይቀር እድሏን ትሞክር አለች። ቤተሰቦቼን ሰዎች ለምን እንደማይወዷቸው አሁን እየተገለጠልኝ ነው። የኔ ቤተሰቦች በድግምትና በመተት የተጠለፉ ናቸው። እኔም ሳላውቅ የዚህ ነገር ተሳታፊ ነኝ። ያች ሴትዮ ያለችኝን አስታወስኩ። ቤተሰቦችሽ በተጠመጠሙበት አዞ ከመዋጥሽ በፊት ከዚህ ርቀሽ ሂጂ ብለውኛል። ወንድሜ የተወሰነ ገንዘብ እንዲሰጠኝ ወደ እሱ ሄድኩኝ። ሁለት ወንድሞቼን አጥቻለሁ። አሁን የቀረኝ ወንድም አንድ ብቻ ነው። እናም እሳሳለሁ። እሱም እንደ ወንድም ሳይሆን እንደ አባቴ ነው የሚሆንልኝ። ማግባት እንደማልፈልግና ከዚህ ርቄ ለመሄድ እንዳሰብኩ ነግረዋለሁ። በእርግጥ ብቻዬን የትም እንደሄድ አይፈቅድም፣ ግን እንደምንም ብዬ አሳምነዋለሁ። ወደ ወንድሜ ሄድኩኝ። ወንድሜ ውጭ ላይ ቁጭ ብሎ የተቀደደበትን ሸሚዝ በመርፌ እየሰፋ ነው። ሲያየኝ በፈገግታ ተቀበለኝ። እሱንም ሚስቱንም ሰላም አልኳቸው። ከዛም ከጎኑ ቁጭ ብዬ ላወራው ስሞክር ሚስቱ ጠርታኝ አንዴ ነይማ አለችኝ። እኔም ስራ እንዳግዛት የጠራችኝ መስሎኝ እየሮጥኩ ወደ ቤት ገባው። ወንድሜም ድምፁን ከፍ አድርጎ ከመምጣቷ ልታዣት ነው አደል አላት። ወደ ቤት ስገባ የጠራችኝ ለስራ እንዳልሆነ ነገረችኝ። ወንድምሽ ሰሞኑን ጥሩ ሁኔታ ላይ አይደለም። ጸባዩ፣ ባህሪው ተቀይሮብኛል። ዛሬ ወደ ጸበል ይዤው ሄጄ ነበር፣ ግን ሳይገባ ተመልሶ መጣ አለች። ወንድሜም ሆነ ሙሉ ቤተሰባችን ቤተክርስቲያንና ጸበል የመሄድ ልምድ የለንም። ለስሙ ክርስቲያን ነን፣ ግን አንሄድም። እናቴ የማርያም ጽዋ ነበራት፣ ግን በኋላ ላይ አቆመችው። ምክንያቱም እኛ ቤት መጥተው ስለማይጠጡ እሷ ብቻ የእነሱን መጠጣት መብላት ሰለቻት። እኛ ቤት የመጣ ሰው እንኳን ምግብ ውሃ እንኳን አይቀምስም። እናም ጽዋዋን አቆመችው። ቤተክርስቲያንም አልፎ አልፎ ካልሆነ ማንም አይሄድም። እናም ወንድሜ አልገባም ብሎ ተመልሶ መምጣቱ እኔን አልገረመኝም። እሷን ግን እጅግ አስጨንቋታል። ይህን ያክል እንድትጨነቅ ያደረገሽ ምንድነው ብዬ ስጠይቃት በጭንቀት እየተንቆራጠጠች እንደ ወንድሞቹ እንዳይሆን ፈርቻለሁ አለች። በጣም ነበር ያናደደችኝ። ምን አይነት ንግግር ነው የምትናገሪው? ወንድሜ ላይ የምታሟርችው ሟርት እናቴ ብትሰማ ዝም አትልሽም አልኳት። ከእናቴ ጋር ብዙም ስለማይስማሙ ነበር ይሄን የተናገርኳት። ከዛም ወጥቼ ከወንድሜ ጎን በመቀመጥ የመጣሁበትን ነገርኩት። አባቴና እናቴ ሊያጋቡኝ ተስማምተዋል። እኔ ግን ማግባት አልፈልግም፣ እንዲሁም ከዚያ አካባቢ መራቅ ነው የምፈልገው አልኩት። ወንድሜ አስተውሎ ካየኝ በኋላ እኔ የማስበው ይሄንን ነው፣ ጥሩ ውሳኔ ወስነሻል። ከዚህ አካባቢና ከዚህ ቤተሰብ መራቅ አለብሽ፣ አንቺም ሰለባ እንዳትሆኚ አለኝ። ወንድሜ ሁሉንም ነገር በግልጽ እንዲነግረኝ ብዬ ነገሩን ማውጣጣት ጀመርኩ። ተው እንጂ ወንድሜ፣ ከእናንተ ከቤተሰቦቼ ተለይቼ የምኖረው ኑሮ እንዴት ሰላማዊ ይሆናል ብለህ ነው? ያው ይሄን ውሳኔ ወሰንኩት ለትምህርት ባለኝ ፍቅር እንጂ አልኩት። እሱም በረዥሙ ተንፍሶ አንቺ ገና ልጅ ነሽ፣ ውስጥሽም ንጹህ ነው። ስለዚህ ከዚህ ርቀሽ ሂጂ። ትንሽ ገንዘብ እኔ እሰጥሻለሁ። ለጎረቤት ያበደርኳት ትንሽ ገንዘብ አለች፣ እሷን ተቀብዬ እሰጥሻለሁ። እስክቀበለው ትንሽ ታገሽኝ አለ። ወንድሜ አወራሩ፣ አስተያየቱ፣ ሁኔታው ተለውጧል። ግን ሚስቱ እንዳለችው አሞት ሳይሆን የወንድሞቹ መሞት ሐዘኑ ከማናቸውም በላይ የጎዳው እሱን ስለሆነ ነው። ግማሽ ቀን ሙሉ ከእሱ ጋር ሳወራ ቆይቼ ወደ ቤት ተመለስኩ። አባቴና እናቴ ስለ እኔ ሰርግ ነው የሚያወሩት። ሰው ብንጠራም ስለማይመጡ ወዳጆቻችንና እኛው ቤተሰቦቿ ሰብሰብ ብለን እንሸኛታለን እያሉ ያወራሉ። የመዳሬ ጉዳይ ሳያሳስበኝ አንድ ጥያቄ ጠየኳቸው። ለምንድን ነው ለሰርግ የምትጠሯቸው ሰዎች ወደኛ ቤት የማይመጡት? ለምንድን ነው ሰው የማይወደን? ለምን አልኳቸው። እንደሚባለው ቤተሰቦቼ ጠንቋይ ቤት የሚሄዱ ከሆነና መተት የሚባለው ነገር እውነት መሆኑን ከነሱ አንደበት መስማት እፈልጋለሁ። እናቴም ኮስተር ብላ በማያገባሽ አትግቢ አለችኝ። አባቴ የቀረበለትን ቆሎ ዘግኖ እየቃመ ሰዎችን ግድ ውደዱን አንል ልጄ፣ በቃ ይጠሉናል አለኝ። ለምን እንደሚጠሉን ምክንያቱን ንገሩኝ። ሰዎች እንደሚያወሩት ድግምት ታሰራላችሁ? ትምህርት ቤት ተማሪዎች እንደሚሉት ሌሊት ሌሊት አባቴ አህያ ይጋልባል? በማለት አስደንጋጭ ጥያቄ ጠየኳቸው። እናቴ ፊት ለፊቱ ያለውን ጫማ ወረወረችብኝ። የጠየኳቸው ጥያቄ ላለመመለስ እኔ ላይ ቁጣ እያዘነቡብኝ ነው። እንደማይነግሩኝ ሲገባኝ ዝም አልኩኝ። የተወሰነ ቀን ነው እዚህ ቤት የምቆየው። ወንድሜ ብሩን እንደሰጠኝ ከዚህ ጥዬ እሄዳለሁ። የታጨልኝ እጮኛዬ ሌላ ጣጣ መጣ። አንድ ቀን ማለዳ ከአባቴ በዕድሜ ከፍ ያሉ ሁለት ሽማግሌዎች ወደ ቤታችን መጡ። የመጡት እጮኝነቱን እንዳፈረሰ ሊነግሩን ነው። እንዴት እንዲህ በቀላሉ ሊሆን ይችላል? ልጄ ካሳ ያስፈልጋታል አለ አባቴ። ካሳ ሲጠይቅ እናቴ ደግሞ ለመተው ምክንያቱ ምንድነው ብላ ጠየቀች። ሽማግሌዎቹ ለመናገር ፈርተው ነበር። ትንሽ ካቅማሙ በኋላ ደፈር ብለው ተናገሩ። ያው ሰው የሚለውን ሰምተው ነው። ቤተሰቦቿ አርፈው አይቀመጡም ነው ምክንያታቸው። ደግሞ የእናንተን ልጅ ካጨበት ጊዜ ጀምሮ ጤናው ታውኳል። ሌሊቱን ሲቃዥ እንደሚያድር አባቱ እንድነግራችሁ ነግሮናል። በሕልሙ ሁል ጊዜ አንድ የሚፈታተነው ነገር አለ። እሷን ካገባ እሰቅላለሁ እያለ ያስፈራረዋል አሉ። ይሄ ነገር ስሰማ በጣም ፈራው። የእጮኝነት መፍረሱ ቢያስደስተኝም እጮኛዬ ሲፈታተነው የነበረው ነገር ግን አስፈርቶኛል። የሚገባኝን ካሳ ክሰው እጮኝነቱን አፈረሱት። አሁን ወንድሜ በቃ የትም መሄድ አይጠበቅብሽም አለኝ። እኔ ግን ከዚህ መሄድ ግዴታ እንደሆነ ነገርኩት። ወንድሜ ገንዘቡን ካበደረው ሰውዬ ገና አልተቀበለም። እሺ ሰውየው ይስጠኝና እሰጥሻለሁ እያለኝ ነው። አንድ ቀን ጠዋት ግን ከባድ መርዶ ሰማው። ወንድሜ እንደታመመ ተነገረኝ። ቤት ውስጥ ሚስቱ መንከባከብ ስለሚከብዳት ወደ አባትና እናቱ ቤት መጣ። ሲመጣ እጅና እግሩን በሰንሰለት አስረውት ነበር።
ሳየው በጣም አዘንኩኝ። እምባዬን መቋቋም ከበደኝ። የሚያወራው ነገር ትርጉም የለውም። ወደ አባቴ ዞር ብሎ እያየ አንተ ጨካኝ አባት ነህ፣ እንዴት በሰንሰለት ታስረኛለህ? ይለዋል። እኔ ቆምኩበት ጋር ሲደርስ ቆም ብሎ አይኖቼን አያቸው። ትንሿ አትፍሪ፣ እኔ ወንድምሽ አለሁልሽ፣ አይዞሽ እሺ አለኝ። እሱ እንዲህ ሲለኝ ማልቀሱ ባሰብኝ። ጮክ ብዬ አለቀስኩኝ። አታልቅሺ፣ ከማንኛውም ነገር እኔ እጠብቅሻለሁ። ምክንያቱም እዚህ ቤት ውስጥ ከሁላችንም የተለየሽው አንቺ ነሽ፣ ንጹህ ነሽ አለ። የወንድሜ እንደዚህ መሆን እጅግ አሳዝኖኛል። ግን ደግሞ ቃል የገባልኝን ገንዘብ ሳይሰጠኝ እንደዚህ መሆኑ እጅግ አስከፍቶኛል። ወንድሜን አባትና እናቴ እየተንከባከቡት ነው። ሚስቱም ከኛ ጋር መኖር ጀምራለች። ወንድሜ እንዲሻለው ወደ ጸበል ከመውሰድ ይልቅ እንደለመዱት ጠንቋይ ለጠንቋይ ይናውዛሉ። የወንድሜ አልበቃ ብሎ ሌላ ችግር ተጨመረብን። እህቴን ባሏ አባረራት። ቤተሰቦቼ የእሷን ትዳር ለማጠንከር ብዙ ነገር አድርገዋል። ባሏን በድብቅ ብዙ ነገር እንዲቀምስ አድርገውታል። ቤቱ ውስጥም የቀበሩት ነገር አለ። ግን ያደረጉት ሁሉ እሱ ላይ አይሰራም ነበር። እሱ ቄስ ነው። አብዛኛውን ሰዓቱን ቤተክርስቲያን ውስጥ ነው የሚያሳልፈው። ወደ ቤት ሲገባ ልብሱ ላይ የቀረ የቤተክርስቲያን ዕጣን ቤቱን ያውደዋል። ያ በራሱ እነሱ የሚያደርጉትን መተት ያከሽፈዋል። ያገባት ሴት ቤተሰቦቿ ምንም ቢያደርጉ ግድ አይሰጠውም። እሷ የምታደርገው ነገር ነው ለሱ ግድ የሚሰጠው። እሷ ከነሱ የተሻለች ንጹህ ሴት ብትሆን ከዚህ ጨለማ ሊያወጣት ዝግጁ ነበር። ግን እሷ ከነሱ አትለይም። በድብቅ ብዙ ነገር ታደርጋለች። ለዛም ነው የፈታት። እህቴ ባሏን ፈታ ወደ ቤት መጣች። በዚህ ሰዓት አብራን መሆኗ ጥሩ ነው። ወንድሜን ለመንከባከብ ታግዘናለች ብለን ነበር። ግን ይባስ ሌላ ጣጣ መጣ። እህቴም ልክ እንደ ወንድሜ የአእምሮ በሽተኛ ሆነች። እሷ በሰንሰለት አትታሰርም። ምክንያቱም ራሷንም ሆነ ሌላ ሰው አትጎዳም። አንደበቷን ይዟታል። ቀን ሙሉ ተኝታ ነው የምትውለው። እናትና አባቴ በጣም ከባድ ነገር ውስጥ ገቡ። አሁንም መንገዳቸው አልተስተካከለም። የሚሄዱት ጠንቋይ ቤት ወይም ደግሞ ደብተራ ጋር ነው። ቤት ውስጥ ካሉት ልጆች ጤነኛዋ እኔ ብቻ ነኝ። ቀጣይ ወደ እኔ መምጣቱ አይቀርም። በጣም እየፈራው ነው። ውሃ ቀድቼ ስመለስ እንደተለመደው በውስጤ እያብሰለሰልኩ ነበር። እንዴት ነው ከዚህ ቤት ርቄ የሚሄደው? ለመጥፋት እግሬን የያዘኝ ምንድን ነው? ምክንያቱ ገንዘብ ነው። ግን እዚህ ቤት ከመኖር መንገድ ዳር መኖር ይሻላል እያልኩኝ ነበር። አንድ ሰው ከኋላ ጠራኝ። ይህን ሰው አላውቀውም። ወደ እኔ በመምጣት ሰላም ካለኝ በኋላ ወንድምሽ እንዴት ነው ለውጥ አለው ብሎ ጠየቀኝ። እኔም ምንም ለውጥ እንደሌለው ነገርኩት። ባዘኔታ ትንሽ ከተከዘ በኋላ ወደ ኪሱ ገብቶ ብር አወጣ። ይህም ብር ከወንድምሽ ነው የተበደርኩት። የሚገርምሽ ከመታመሙ ትንሽ ቀን ቀደም ብሎ ወደ እኔ በመምጣት እኔ አንድ ነገር ከሆንኩኝ ብሩን ለትንሿ እህቴ ስጣት ብሎ ነበር በማለት ብሩን በእጅ አስጨብጦኝ ሄደ። የተሸከምኩትን ውሃ አውርጄ ቁጭ ብዬ ስቅስቅ ብዬ አለቀስኩ። ወንድሜ በሕይወቴ ትልቁን ነገር አደረገልኝ። በዚሁ ልጠፋ አስቤ ነበር። ግን ይህን ዕድል ያመቻቸልኝን ታማሚውን ወንድሜን ለመጨረሻ ጊዜ ማየት አለብኝ። ከዛ ነገ በጠዋት ተነስቼ ጠፋለሁ ብዬ አሰብኩ። ወደ ቤት ተመለስኩኝ። ወንድሜ ወዳለበት ገባው። እንደተለመደው ብቻውን የማይገቡኝን ነገሮች እያወራ ነው። ትንሽ ራቅ ብዬ ፊት ለፊት ተቀመጥኩ። የወንድሜ ሰውነት ረግፏል። አይመስሉት መስሎ ሳየው ሲቃ ተናነቀኝ። እዚህ መሆኔን እያየ ነው፣ ግን አሁንም ሌላ ነገር ማውራቱን እንደቀጠለ ነው። በጣም አመሰግናለሁ። ሕይወቴ ውስጥ ትልቅ ባለውለታ አንተ ነህ ወንድሜ፣ በጣም እወድሃለሁ። ከዚህ በሽታ እግዚአብሔር ይፈውስህ አልኩት። ይህን ስናገር እያለቀስኩ ነበር። እሱ ግን የሰማኝ አይመስለኝም። ለተወሰነች ደቂቃ ቢሰማኝ ደስ ይለኝ ነበር። ደጋግሜ ባመሰግነውና እንደምወደው ስነግረው ቢሰማ ብዬ ተመኘው። ግን እሱ አሁን ሌላ ዓለም ውስጥ ነው። ከውጭ አባትና እናቴ ሲያወሩ ሰማኋቸው። አባቴ የትኛው ጠንቋይ ጋር እንደሄደ ባላውቅም በጣም አዋቂ የተባለ ጋር እንደሄደ እናቴ ስታወራ ሰምቼ ነበር። እናም አሁን መመለሱ ነው። ይዞት የመጣውን ስራ ስር በጥቁር ድንጋይ ለመጨቅጨቅ እየተዘጋጁ ነው። ድምጻቸው ይሰማኛል። ይህን መድኃኒት ለወንድሜ ሊያጠጡት ነው። በቻልኩና ከዚህ ቤት ይዤው ብጠፋ ደስ ይለኝ ነበር፣ ግን አልችልም።
እሱን አዋርቼ ዞር ስል እህቴ ፊቷን ወደ ግድግዳው አዙራ ተቀምጣለች። የምናገረውን ሁሉ እሷም ሰምታለች፣ ግን ምንም መናገር አትችልም። ከእህቴ ጎን ቁጭ በማለት አንቺንም እወድሻለሁ፣ እግዜር ይማርሽ እህት አለም አልኳት። ከታመመች ጊዜ ጀምሮ ምንም ነገር ተናግራ አታውቅም። ስሜቷንም መግለጽ አትችልም ነበር። አሁን ግን እኔ የት ዓለም ስላት እምባዋ ረገፈ። የሰው ልጅ ወላጆቹን መርጦ ቢወለድ ብዬ ተመኘው። እኛ ከእነዚህ ወላጆቻችን መወለድ አልነበረብንም። ሁለቱን ወንድሞቼን በሞት የተነጠቅኩትና አሁን ደግሞ እህቴንና ወንድሜን ያሳበዷቸው ወላጆቼ ናቸው። ፈጣሪ ከፈቀደ ዳግም እንገናኛለን በማለት ከተቀመጥኩበት ስነሳ እህቴ ዙር አየችኝ። ወንድሜም የማይረባ ነገር ማውራቱን አቆመ። ሁለቱም አይናቸው እኔ ላይ ነበረ። ስለዚህ የተናገርኩትን ነገር ሰምተውኛል በማለት ፈገግ አልኩኝ። ወንድሜ ትንሽ ካየኝ በኋላ መናገር ጀመረ። ብትሄጂም ይከተሉሻል፣ ግን ርቀሽ ሂጂ፣ ከዛም ይመጣሉ፣ ከዛ አንቺም ጥለሻቸው ሂጂ እያለ ነው የሚለውን ነገር አዳመጥኩት። ከዛም ወደ በሩ ስራመድ በቃ ሄደች ቻውን በላት አለ። እምባዬ ያለ ገደብ እየፈሰሰ ነው። በፍጥነት ወጣው። ስወጣ እናቴና አባቴ ስራ ስሩን እየቀጠቀጡ ነበር። እናቴ ቀና ብላ አይታኝ አታልቅሺ ልጄ፣ በቅርቡ ወንድምሽም እህትሽም ይድናሉ አለችኝ። መዳናቸውን ተስፋ ማድረጓ ደስ ቢልም ተስፋ ያደረገችበት መዳኛ ፈጣሪዋ ሳይሆን ታዋቂና አዋቂ የተባለው ጠንቋይ ላይ ስለነበር በጣም አናዳኛለች። ወደ ቤት ገብቼ የሚያስፈልጉኝን ነገሮች አዘጋጀው። ነገ በጠዋት ከዚህ ቤት እወጣለሁ። ግን አንድ የምሰናበታት ሰው አለች። ይቺ ሰው ክርስትና እናቴ ናት። ለዓመታት ከቤተሰቦቼ ጋር ጸብ ላይ ናት። ግን እኔ አንዳንዴ ወደ እሷ ቤት እሄድ ነበር። እቺ ሴት ከሌሎቹ ቤተሰቦቼ በተሻለ እኔ ወደ ፈጣሪ እንድቀርብ አድርጋኛለች። ብዙ ጊዜ ወደ ገዳም እየሄደች ሱባኤ ትገባ ነበር። ስትመለስ ጸበልና እምነት አምጥታ ቤቷ ትጠራኛለች። እምነቱን ሰውነቴን ሙሉ ትቀባዋለች። ቤተሰቦቼ ከእሷ ጋር መቀራረቤን እንዳያውቁ በድብቅ ነበር የምሄደው። እናም እሷ ልጅ የላትም፣ መሃን ናት። የምትኖረው ኑሮም ከእጅ ወደ አፍ ነው። እንደዛም ሆና አምላኳን ከማመስገን ቦዝና አታውቅም። ወደ እሷ ስሄድ ተስፋ ይታየኛል፣ አእምሮዬም ብርሃን ይሞላበታል። አሁን ከዚያ አካባቢ ርቄ ልሄድ ነው። ስለዚህ እሷን መሰናበት አለብኝ። ጠዋት በዛው እሰናበታታለሁ ብዬ አሰብኩኝ። አባቴና እናቴ የቀጠቀጡትን ስራ ስር ለእህቴና ለወንድሜ አጠጥተው ወደ ቤት ገቡ። በእናትና በአባቴ በጣም እናደዳለሁ። በእነሱ መናደድ የጀመርኩት ያኔ ጓደኛዬ ዓለም ላይ የሆነ ነገር ማድረጋቸው ሲገባኝ ነው። ግን ደግሞ አሁን ሳያቸው ያሳዝኑኛል። ውስጣቸው በሐዘን ጠቁሯል። ያደረጉትና እያደረጉት ያለው ነገር እንደሰለቻቸው እርግጥ ነው። ግን ደግሞ ማቆም አልቻሉም። ሁለቱም ልጆቻቸውን በሞት ተነጥቀዋል። እነዚህኞቹ ደግሞ ታመዋል። እኔ ብቻ ነኝ ጤነኛ ልጃቸው። ግን እኔም አንድ ነገር እንዳልሆን ፈርተዋል። በዚህ ሁኔታ ላይ ሆነው ጥያቸው መሄድ አልነበረብኝም። ግን ደግሞ ራሴን ከዚህ ጨለማ ማዳን አለብኝ። ከዚህ ቤት ነፃ የመውጣት ትንሽ ተስፋ ያለኝ እኔ ብቻ ነኝ። ምናልባት የእኔ ማምለጥ መልካም ነገር ሊሆን ይችላል። ጠዋት ለመጥፋት ተዘጋጅቼ ተኛው። ግን ጥሩ እንቅልፍ መተኛት አልቻልኩም። የማየው ህልም በጣም ያስፈራ ነበር። የሞቱት ወንድሞቼ በርቀት ቆመው፣ ሌሎቹ ቤተሰቦቼ ደግሞ ሰውነታቸው ሙሉ በደም ተለውሶ ዙሪያዬን ከበውኝ ቆመዋል። እኔ የለበስኩት ነጭ ቀሚስ ነው። ከወገቤ በታች እንደነሱ በደም ተለውሻለሁ። ከወገቤ በላይ ግን ንጹህ ነኝ። ከወገብ በላይ ያለውን ቀሚሴን እንደነሱ ደም ለማስነካት እየሞከሩ ነው። እኔ ግን እከላከላቸዋለሁ። ከነሱ ለማምለጥ እየሞከርኩ ነው። ደግሞ ሩጬ እንዳላመልጥ እግሬን የሚይዘኝ ነገር አለ። እየታገልኩ ነው። ለማምለጥ በጣም ከባድ ሆኖብኝ እየተጣጣርኩ ነበር። አባቴ ቀሰቀሰኝ። ለካስ የእውነት እየጮህኩ ነበር። እየቃዠሽ ነው ልጄ አለኝ። እኔም አማትቤ አዎ የሚያስፈራ ህልም እያየው ነበር አልኳቸው። እናቴና አባቴ ደንግጠው ነበር። በእንቅልፍ ልቤ ስቃዥ እሷም አበደች ብለው ፈርተው ነበር። የቤተሰቦቼ ፍርሃትና ሰቀቀን ያሳዝናል። ላደረጉት እያንዳንዱ ነገር በልጆቻቸው እየተቀጡ ነው። ጠዋት ሲነጋ ቤተሰቦቼ ሳያዩኝ ቀስ ብዬ ከቤት ወጣሁ። የወንድሜ ድምፅ ይሰማኛል።
እንደሚሄድ ስለታወቀው ነው መሰል ዛሬ ለየት ያለ ነገር ነው የሚናገረው። ወፏ ሄደች በረረች፣ አውሎ ንፋስ እያዋከባት አልፋ በረረች ሄደች በረረች እያለ ይጮሃል። እየሮጥኩ ነው። እየራኩ ስሄድ ድምፁም እየራቀኝ ሄደ። ግን ሄደች በረረች የሚለው ድምፅ ከጆሮዬ ላይ አለ። ወደ ክርስትና እናቴ ሄድኩኝ። በጠዋት በሯን ያንኳኳውን ሰው ለማየት ተጣድፋ በሩን ከፈተችው። ስታየኝ በጣም ደንግጣለች። ወደ ቤት ገባው። ምን ሆነሽ ነው በማለት ጠየቀችኝ። እኔም ቤተሰቦቼንና ይህንን አካባቢ ትቼ ርቄ ለመሄድ እንዳሰብኩኝ ነገርኳት። ክርስትና እናቴ በመሄዴ ብታዝንም መሄድ እንዳለብኝ ግን ታምናለች። የት እንደምትሄጂ ታውቂያለሽ? የምትሄጂበት ቦታስ የሚቀበልሽ ሰው አለ ብላ ጠየቀችኝ። ይህን ነገር አላሰብኩበትም። ከዚህ ከሷ ቤት እንደወጣው ወደ የት እንደምሄድ አላውቅም። ምንም አላውቅም። ብቻ መሄድ ነው የምፈልገው አልኳት። እሷም የልብስ ሳጥኗን በመክፈት ተለቅ ያለ መጽሐፍ አወጣች። ከመጽሐፉ ውስጥ ብጣሽ ወረቀት አውጥታ ሰጠችኝ። ወደ አዲስ አበባ ሂጂ፣ እዛ ስትደርሺ በዚህ ስልክ ደውለሽ የብርቄ ክርስትና ልጅ ነኝ፣ እዚህ መጥቼ ማረፊያ አጥቼ ነው በያት፣ እሷ ትረዳሻለች አለችኝ። ማናት ምንሽ ናት ብዬ ጠየቅኳት። እሷም ከሳጥኑ የጸሎት መጽሐፍ አውጥታ ሰጠችኝ። መዓዛ ትባላለች። ገዳም ውስጥ ነው የተዋወቅኳት። በጣም መልካም ሴት ናት። ደግሞ ይሄ የጸሎት መጽሐፍ አብሮሽ ይሁን ያግዝሻል አለችኝ። የጸሎት መጽሐፉን ፌስታሌ ውስጥ አደረግኩት። የክርስትና እናቴን አመሰገንኳት። እሷም አጥብቃ አቀፈችኝ። ምናልባት ዳግም ላንገናኝ እንችላለን አለችኝ። ሳላስበው አለቀስኩ። እናትና አባቴን አቅፌ ሳልሰናበት ነው ከቤት የወጣሁት። ግን ምንም አልመሰለኝም ነበር። እሷን ስሰናበታት ግን በጣም ፈራው። ደጋግሜ አመሰገንኳት። በጆሮዬ አንድ ነገር ሹክ አለችኝ። ሰይጣን አይደክመውም። ምንም ያክል ብትጓዢና ርቀሽ ብትሄጂ ይከተልሻል። ከሱ ማምለጥ የምትችይውና እንዲደክም የምታደርጊው ርቀሽ በመሄድ አይደለም፣ ልብሽን በማንጻትና ነፍስሽን ለአምላክሽ አሳልፈሽ በመስጠት ነው አለችኝ። ከእሷ ጋር ተሰናብቼ ዳግም ተመልሼ ላለመምጣት ምዬ ተገዝቼ ከተወለድኩበትና ካደግኩበት እንዲሁም ብዙ ነገር ካሳለፍኩበት ቀዬ ርቄ ሄድኩኝ። በመኪና ተሳፍሬ ስጓዝ ውስጤ በፍርሃት ተሞልቶ ነበር። ኧረ እንደውም ልመለስ ቃቶኝ ነበር። እኔ አሁን ከቤተሰቦቼም ብቻ ሳይሆን ከሚከተለኝ ሰይጣንም እየሸሸው ነው። ክርስትና እናቴ እንዳለችው እሱ እኔን መከተል አይከብደውም። ሁልጊዜም ከኋላዬ ሊከተል ይችላል። እዚህ መኪና ውስጥም አብሮኝ እየተጓዘ ሊሆን ይችላል በማለት በውስጤ እያሰብኩ ነው። በጣም ሙቀት ስለነበር እዛው በተቀመጥኩበት እንቅልፍ ሸለብ አደረገኝ። ዓይኔን ከመክደኔ እንደተለመደው ያቃዠኝ ጀመር። አንድ ሸበላ ወጣት ይመስለኛል እዚሁ መኪና ውስጥ ከጎኔ ቁጭ ብሎ በፈገግታ እያየኝ ከኔ የምታመልጭ ይመስልሻል? የትም ብትሄጂ አብሬሻለሁ። አንቺ እኮ የኔ ነሽ፣ እኔ ባልሽ ወንድምሽና አባትሽ ነኝ አለኝ። ከዛም ወዲያው ተኖ ይጠፋል። ደንግጬ ዓይኔን ስገልጥ ከጎኔ የተቀመጠችው ሴትዮ ከያዘችው ፌስታል ሾልኮ የወደቀውን የክርስትና እናቴ ስጦታ የጸሎት መጽሐፍ ጭኔ ላይ አስቀመጠችው። በሕልሜ ያየሁት ሰው የተነነውና እኔም የነቃሁት እሷ ጭኔ ላይ ስታስቀምጠው ነበር መጽሐፉን። ድጋሚ ፌስታል ውስጥ አስገብቼ ቋጠርኩት። ትንሽ መንገድ እንደተጓዝን የመኪናው ጎማ ይተነፍሳል። ጎማው እስኪቀየር ሁላችንም ከመኪናው ወረድን። ጥላ ስር ቁጭ ብለናል። የጸሎት መጽሐፉ እንዳይለየኝ ብዬ ፌስታሉንም ይዤው ነበር የወረድኩት። ጎማውን ለመቀየር ከአንድ ሰዓት በላይ ነበር የፈጀባቸው። ተሳፋሪው በቃ አምሽተን የምንገባው እያለ ያማርራል። ቀይረው ሲጨርሱ ሁላችንም ወደ መኪናው ገባን። ከዛም መንገዳችንን ቀጠልን። ድጋሚ እንቅልፍ ሸለብ አደረገኝ። ቅድም በህልሜ ያየሁት ሰው አሁንም ከጎኔ ቁጭ ብሎ በፈገግታ እያየኝ አይዞሽ አትፍሪ፣ እኔ ከጎንሽ አለሁ ይለኛል። ከዛም ድጋሚ ከእንቅልፌ ነቃው። እንደነቃው የጸሎት መጽሐፉን መፈለግ ጀመርኩ። ግን ፌስታሉን ቅድም ጎማ የተቀየረበት ቦታ ጥየው ነበር የገባሁት። ከጎኔ ያለችውን ሴት ዕቃዬን ረሳሁት አልኳት። እሷም ደነገጠች። ለረዳቱ ስንነግረው በጣም ርቀናል፣ ምንም የምረዳሽ ነገር የለም አለ። ልብሴና የጸሎት መጽሐፌን ጥየዋለሁ።
ደግነቱ የያዝኩትን ብርና የሰጠችኝን ስልክ ቁጥር የለበስኩት ሻርፕ ጫፍ ላይ ቋጥሬው ነበር። አመሻሽ ላይ አዲስ አበባ ገባው። በጣም ፈርቻለሁ። አሁን በማን ስልክ ለመዓዛ እንደምደውልላት አላውቅም። ከመናኸሪያው ወጣ እንዳልኩኝ ሶፍት የምትሸጥ ወጣት አየሁኝ። ወደ እሷ ጠጋ ብዬ እባክሽ ስልክ አስደውይኝ አልኳት። እሷም በፈቃደኝነት አስደወለችኝ። ለመዓዛ ደውዬ የብርቄ ክርስትና ልጅ ነኝ፣ ማረፊያ አጥቼ ነው አልኳት። እሷም አይዞሽ እዛው ያለሽበት ቦታ ጠብቂኝ መጥቼ ወስድሻለሁ አለችኝ። እኔም እዛው ያስደወለችኝ ወጣት ጋር ቁጭ አልኩኝ። ግን አንድ ነገር እያየው ነው። በህልሜ ያየሁት ሸበላ ወንድ በርቀት ቆሞ ነይ እያለ በእጁ ይጠቅሰኛል። ከተቀመጥኩበት ተነስቼ ቆምኩኝ። ለመሄድ እየቃጣኝ ነው። ወጣቷ ግራ ተጋብታ የት ልትሄጂ ነው? የምትወስድሽ ሴት መጣች እንዲህ አለችኝ። እሷን ሰምቼ ዞር ስል የጠራኝ ሰው የለም። ተመልሼ ቁጭ አልኩኝ። በቃ እያበድኩ ነው፣ እኔም እንደ ወንድሜና እህቴ መሆኔ ነው በማለት ተጨነቅኩኝ። የሚታየኝ ሰው አለ። በስርዓት ያወራኛል፣ ፈገግ ይላል፣ ደግሞ በጣም ያምራል። ወደ እሱ እንድሳብ ያደርገኛል። ከሁሉም የሚገርመኝ ጠረኑ ይሸተኛል። በጣም ደስ የሚል ጠረን አለው። ሲሸተኝ አይኔን ጨፍኜ ወደ አፍንጫዬ እመገዋለሁ። ከዛም ወዲያው ወደ ራሴ መለስና በስማም ብዬ አማትባለሁ። ለማበድ እየቃጣኝ እንደሆነ እየታወቀኝ ነው። ከትንሽ ቆይታ በኋላ መዓዛ መጣች። መዓዛ ደስ የምትል ሴት ናት። ልበቀና እንደሆነች እንዳየኋት ነው ያወቅኩት። እንደምታውቀኝ ሆና አገላብጣ ሳመችኝ። ከዛም ሶፍት ሻጯን ወጣት አመስግና ይዛኝ ታክሲ ውስጥ ገባች። ታክሲ ውስጥ ስንገባ የሚታየኝ ወጣት አብሮን ገባ። ፊት ለፊት ተቀምጦ እያየኝ ነው። አሁን ግን ፈገግታውም ሆነ ጠረኑ የለም። በዝምታ ያየኛል። መዓዛ ስለ ክርስትና እናቴ ጤንነትና የኑሮ ሁኔታ እየጠየቀችኝ ነው። እኔ ግማሽ ልቤ እሱ ጋር ቢሆንም ለእሷ ጥያቄዎች ግን መልስ እየሰጠኋት ነበር። ቤት እስክንደርስ ድረስ ሲከተለን ነበረ። ወደ ቤት ስንገባ ግን አብሮ አልገባም። እዛው ውጭ ላይ ቆመ። በሩ ላይ ቆም ብዬ ዞር ያየሁት በርቀት ቆሟል። እጆቹን ኪሶቹ ውስጥ ከቶ ፈገግ እያለ ነበር። ተመልሼ ወደ እሱ እንደሄድ የሚሰማኝ ስሜት አለ። እሱ እዛው ቆሞ ሲቀር ብቸኝነት ይሰማኝ ጀመር። መዓዛ እኔ ወደማይበት አቅጣጫ እያየች ወደ ውስጥ ግቢ እንጂ ምን እያየሽ ነው አለችኝ። ደንገጥ ብዬ በእጄ እየጠቆምኩ ሰውየው እዚህ ነው አልኳት። ይህኔ መዓዛ ግራ ተጋብታ የትኛው ሰውዬ አለችኝ። እኔም ደነገጥኩ። አይ ሰው ያየው መስሎኝ ነው በማለት ወደ ውስጥ ገባው። የመዓዛ ባልና ልጇ ቁጭ ብለው እየጠበቁን ነበር። ስገባ ከተቀመጥኩበት ተነስተው ሰላም አሉኝ። የባሏና የልጇ ትህትና ደስ የሚል ነው። ልጇ በእኔ ዕድሜ ናት። ስርዓቷና ትህትናዋ በጣም ያስቀናል። የዛን ቀን ተንከባከቡኝ። ከዛም የማርፍበት ክፍል ሰጡኝ። የመዓዛ ልጅ ማርያማዊት ትባላለች። ልብሴ መንገድ ላይ እንደጠፋ ስነግራት አንዳንድ ልብሶችን አምጥታ ሰጠችኝ። መዓዛ ስለ እኔ የማታውቀው ነገር የለም። ክርስትና እናቴ ስለ እኔ ቤተሰቦችና ስለ እኔ ነግራታለች። ራስሽን ነፃ ማውጣትሽ ደስ የሚል ነገር ነው። ይህን አዲስ ሕይወት መጀመር ትችያለሽ፣ ስራ እንፈልግልሽና ትጀምሪያለሽ አለችኝ። መዓዛ ደስ የሚል ተስፋ እየሰጠችኝ ነው። ግን የሚከተለኝ ሰውዬ ጉዳይ እያስጨነቀኝ ነው። አሁን ስተኛ እንደሚመጣ ይታወቀኛል። እኔን መከተሉን አያቆምም። በቃ ማበዴ ነው አልኩ በውስጤ። ግን እንደፈራሁት በህልሜ አልመጣም። ደስ የሚል ሰላማዊ እንቅልፍ ተኝቼ ነው ያደርኩት። ጠዋት ስነሳ ቁርስ ተዘጋጅቶ ነበር የጠበቀኝ። መዓዛና ባለቤቷ ስራ ለመሄድ እየተዘጋጁ ነበር። ማርያማዊትም ለመውጣት እየተዘጋጀች ነው። እዚህ ቤት የምንቀረው እኔና ሰራተኛዋ ብቻ ነን። መዓዛ ፈገግ ብላ እያየችኝ እየተማርሽ የምትሰሪው ስራ እፈልግልሻለሁ፣ እስከዛው ድረስ ግን እዚሁ ትቆያለሽ፣ እንደ ቤትሽ እዪው አለችኝ። ኧረ ላስቸግራችሁ አልፈልግም አልኳት። ከዚህ በውጣ የሚሄድበት ያለ ይመስል እሷም አንቺ እኮ የእህቴ ብርቄ ልጅ ነሽ፣ ብርቄን እንደ እህቴ ነው የማያት፣ እሷ ላንቺ ያላትን ስሜት አውቃለሁ፣ ስለዚህ አታስቸግሪኝም አለችኝ። ከእነሱ ጋር ቁርስ በልቼ የሸኘኋቸው። ቤት ውስጥ መቀመጥ ጨነቀኝ። በመስኮት ወደ ውጭ ሳይ ያ ሸበላ ሰውዬ ቆሞ እያየኝ ነው። ደንግጬ ወደ ኋላ ሸሸው። ከዛም መልሼ ብቅ አልኩኝ። አሁንም አለ። በምልክት ነይ ብሎ ጠራኝ። ከቤቱ መውጣት አልፈለግኩም፣ ግን ደግሞ እንድሄድ የሚስበኝ ነገር አለ። በሩን ከፍቼ ወጥቼ ወደ ቆመበት ቦታ ሄድኩኝ። ይሄ ነገር በሐሳቤ የፈጠርኩት ነገር ይሆን ብዬ ስለፈራው ከማውራቴ በፊት በእጄ ዳሰስኩት። አዎ፣ የሚነካ የሚዳሰስ ነው። እጄን ያዘኝ። ከዛም ደስ የሚለው ጠረኑ ወደ እኔ መጣ። ልቤ እየመታ ነው። ፈገግ ብሎ ማየቱን ቀጥሏል። አንተ ማነህ? ለምንድን ነው የምትከተለኝ? አልኩት። በዝምታ ያየኛል። ደግሜ ጠየቅኩት። አሁንም በዝምታ እያየኝ ነው። ዝምታው አናደደኝ። በቃ አትከተለኝ፣ ተወኝ በማለት ጮኩበት። በዝምታ ማየቱን ሲቀጥል ተረጋግቼ ወደሱ ጠጋ በማለት ከኔ የምትፈልገውን ንገረኝ እና ከዚህ ጥፋ። አንተን ባየው ቁጥር ያበድኩ ያክል እየተሰማኝ ነው። እባክህ ልለምንህ አልኩት። አሁንም መልስ አይሰጠኝም። ፈገግ ብሎ እያየኝ ነው። ድጋሚ ተናደድኩ። አሁንም ተወኝ ሂድልኝ እያልኩ እንደ መብረቅ አንባረኩበት። የኔ ሰራተኛዋ እየሮጠች ከቤት ወጣች። ምን ሆነሽ ነው? ከማን ጋር ነው የምታወሪው? አለችኝ። ፊት ለፊቴ ቆሞ ፈገግ የሚለው ሸበላ ወጣት ለሷ አይታያትም። እንደማይታያት ሳስተውል ራሴን አረጋጋው። እብድ ናት ብለው እንዳያስሩኝ ሰጋው። እሷን እያየው ፈገግ በማለት ከቤተሰቦቼ ጋር ተጣልቼ ነው የመጣሁት እና ንዴቴን እነሱ ላይ መወጣት ስላልቻልኩ አሁን ጩኼ እያስወጣሁት ነው አልኳት። በጣም ግራ እንደተጋባች ታስታውቃለች። እንደምንም አለባብሼ ወደ ቤት ይዣት ገባው። ከዛም ድጋሚ በመስኮት አየሁት። እዛው ቦታው ቆሞ እያየኝ ነው። አሁን መፍራቴን አቁሜያለሁ። ከዚህ ሰው ጋር ለመጋፈጥ ዝግጁ ነኝ። ትቼው ቁጭ አልኩኝ። መሄዱንና አለመሄዱን ለማየት ፈልጋለሁ፣ ግን ደግሞ በመስኮት ብቅ ብዬ ላየው አልፈልግም። በዝምታ ተቀምጫለሁ፣ ግን እያቁነጠነጠኝ ነው። ሰራተኛዋ ሁኔታዬ ሳያስፈራት የቀረ አይመስለኝም። ሰረቅ እያደረገች ታየኛለች። ሳላየው ቁጭ ብዬ አመሸው። እነ መዓዛ ከመጡ በኋላም ከእነሱ ጋር እያወራው አመሸው። ሰራተኛዋ እትዬ አንዴ ላናግርሽ ብላ ጠራቻት። በእርግጠኝነት ስለ እኔ ልትነግራት ነው። መዓዛ ተመልሳ መጣች። ምንም የተለየ ነገር አላሳየችኝም። ከሁለት ቀን በኋላ ባሏ የሚጠጣ የመድኃኔዓለም ማህበር የነሱ ነበር። ድግሱ ሰፋ ያለ ስለነበር አገዝኳቸው። ስራ ስሰራ በርቀት የሚያየኝን ወጣት ዞር እያልኩ እያየሁት ነበር። ከዓይኔ ሲጠፋ እደነግጣለሁ። ጓደኛዬ የሆነ ያክል እየተሰማኝ ነው። የዕለት ዕለት ከእነሱ ጋር ቤተክርስቲያን ለመሄድ ተዘጋጅቼ ነበር። ግን የሚገርመው ያለ ቀኑ የመጣው የወር አበባ ያስቀረኝ። ቤት ውስጥ እያስተናገድኩ ጠበቅኳቸው። ምሳ ሰዓት ላይ ሁሉም ማህበርተኞች ገቡ። እኔም ከሰራተኛዋ ጋር ሁኜ እያስተናገድኩ ነው። ከማህበርተኞቹ መካከል ተነስተው እኛን የሚያግዙንም ነበሩ። ጓዳ ውስጥ ወጥ ቀድቼ ቀና ስል በመስኮት በኩል የሚጠብቀኝን ወጣት አየሁት። አሁንም ቆሟል። ነይ እያለ በእጁ ይጠራኛል። በዝምታ ቁሜ እያየሁት እያለ ከሚያግዙን መካከል አንደኛው ወደ እኔ በመምጣት ወጥ አልቋል አለኝ። እኔም ደንገጥ ብዬ ያቀበልኩት መስሎኝ ነበር፣ ግን እጁ ላይ ሳይደርስ ነው የለቀኩት። ወጡ ሲደፋ ደነገጥኩ። ድንብርብሬ ወጣ። ወጣቱም ተረጋጊ፣ ለአንድ ሳህን ወጥ ይሄን ያክል መደንገጥ ተገቢ አይደለም አለኝ። መወልወያ አምጥቶ ወለወለው። ቀና ብዬ ድጋሚ በመስኮት አየሁት። ፈገግ እያለ እየሳቀ ነው። መሳቁ በጣም አናደደኝ። ለምን ይስቅብኛል እያልኩኝ ነው። ከቀን ወደ ቀን እየባሰብኝ እንደሆነ እየታወቀኝ ነው። ድጋሚ ወጥ ለመውሰድ መጣ። መስኮት ስር ቆሜ ሲያየኝ ብቅ ብሎ ወደ ውጭ አየት አድርጎ ማንን እያየሽ ነው አለኝ። ቆሞ የሚስቀውን ወጣት ያየዋል ብዬ ደንግጬ ነበር፣ ግን ለሱ አይታየውም። ምንም የሚታየው ነገር የለም። ምን ነው ያደግሽበት ቀዬ ናፈቀሽ እንዴ? ከመጣሽ እንኳን ወር ሳይሆንሽ መናፈቅሽ ስንፍናሽን ያመለክታል በማለት ሳቀ። ዛሬ ነው እዚህ የመጣው እና እንዴት ሊያውቅ ቻለ በማለት በጥርጣሬ አየሁት። እሱም አይዞሽ አትደንግጪ፣ እኔ ጠንቋይ አይደለሁም፣ ማዚ ናት ከክፍለ ሀገር የመጣሽ እንግዳ መሆንሽን የነገረችኝ አለ። ከዛም ወደ እኔ ጠጋ ብሎ ልዑል እባላለሁ፣ ያንቺ ስም ማን ነው አለኝ። እኔም ፈገግ ብዬ ጸጋነሽ እባላለሁ አልኩት። ልዑል ለተወሰነ ሰከንድ አይኔን አተኩሮ አየኝ። ከዛም ጸጋነሽ አሪፍ ስም ነው አለኝ።
ልዑል የቀዳውለትን ወጥ ይዞ ከጓዳው ሲወጣ በመስኮቱ ወደ ውጭ ተመለከትኩ። አሁን የለም። የት ሄደ ማለት ባይኔ የፈለግኩት የለም። ከዓይኔ ሲሰወር ጨነቀኝ። ድንብርብሬ ወጣ። የት ሄዶ ይሆን እያልኩኝ ብቻዬን አወራለሁ። ይህን የሰራተኛዋ ከኋላዬ ቆማ ማንን ነው የት ነው የሄደው የምትይው አለችኝ። እኔም በዓይኔ ፍለጋዬን በመቀጠል ቆሞ እየሳቀ ነበር እኮ ግን ልዑልን አውርቼው ዞር ስል የለም አልኩኝ። ሰራተኛዋ በፍርሃት ወደ ኋላ ሸሸች። እሷ መፍራቷን ሳይ ነበር ወደ ራሴ የተመለስኩት። ወይኔ አበድኩ እንዴ? ሳይታወቀኝ ጩሄ ይሆን እንዴ አልኩኝ። ወደ ኋላ ስታፈገፍግ ምን ነው የተናገርኩት ነገር አለ እንዴ? ለምንድን ነው የምትፈሪኝ? አልኳት። የያዘችውን የጠላ መቅጃ አስቀምጣ ወደ ሌላኛው ክፍል ገባች። ከትንሽ ደቂቃ በኋላ መዓዛ ወደ ሰራተኛዋ ሄደች። ለምንድን ነው ዛሬ ተነስተሽ ልሄድ ነው የምትይው? ቆይ ምን አደረግንሽ? ያስከፋሽ ሰው ካለ ለምን አትነግሪኝም? ስትላት ሰማሁ። ወደ እነሱ ጠጋ ብዬ ማዳመጥ ጀመርኩ። ሰራተኛዋም በጣም ፈርቻለሁ፣ እንግዳዋ ልጅ ጤነኛ አይደለችም፣ በተደጋጋሚ ብቻዋን ስታወራ እያየኋት ነው። በመስኮት ብቅ እያለች አንዳንዴ ትስቃለች፣ አንዳንዴ ትናደዳለች። መጣው ጠብቀኝ በማለት ከቤት ወጥታ ከሰው ጋር እንደሚያወራ ሰው ብቻዋን ታወራለች። ይህን ነገር በቀደም ነግሬሽ ነበር፣ ይኸው አሁን በመስኮት እያየች ስታወራ ነበር አለች። ሰራተኛዋ ይህን ስትናገር ፈራው። ይህን ያክል በግልጽ እያደረግኩ ነበር? በቃ እኔም እንደ እህትና ወንድም ያበድኩ ማለት ነው አልኩኝ። ከመዓዛ ጋር አብሮ ወደ ሰራተኛዋ ክፍል የገባው ልዑል ማህበርተኛው ይሄድና ትነጋገራላችሁ፣ ይህን ሁሉ ዓመት የኖርሽበትን ቤት እንዴት በዚህ ሁኔታ ትተሽ ትሄጃለሽ ብሎ አረጋጋት። ከዛም እኔ ወዳለሁበት መጣ። የሆነ ነገር ይናገረኛል ወይም ይጠይቀኛል ብዬ ፈርቼ ነበር። እሱ ግን አልጠየቀኝም። ፈገግ ብሎ የማዕዚ ዘመድ ነሽ ብሎ ጠየቀኝ። እኔም የሥጋ ዝምድና እንኳን የለንም አልኩት። ማዕዚ በጣም መልካም ሴት ናት። ከአምላኳ ጋር ያላት ቀረቤታ እጅግ የሚያስደስት ነው አለ ልዑል። እንደዚህ ሲናገር የሆነ ነገር ሊል ነው ብዬ እየጠበቅኩት ነበር። እሱ ግን ስለ መዓዛ የእምነት ጥንካሬ ብቻ ነበር ያወራኝ። ከዛም ቀጣይ እሁድ ከሱ ቤት ጸበል ጻዲቅ ስላለ እንድትመጪ ብሎ ጠራኝ። የዛን ቀን በእንደዛ አይነት ሁኔታ አሳለፍኩኝ። በነጋታው ሁሉም ቤተሰብ ተሰብስቦ ቁጭ ባለበት ሰራተኛዋን እሄዳለሁ ያለችበትን ምክንያት ተናገሪና እንሸኘሽ አለቻት መዓዛ። በእርግጥ ለመዓዛ ነግራት ነበረ። አሁን እኔን ጨምሮ ሁላችንም እንድንሰማ ስለፈለገች ነው ይህን የተናገረችው። ሰራተኛዋ በፍርሃት አንገቷን አቀረቀረች። ለመናገር እንደፈራች ታስታውቃለች። መዓዛ ወደ እኔ እያየች ለመናገር የፈራችው ነገር ስለ አንቺ ስለሆነ ነው፣ በተደጋጋሚ ብቻሽን ስታወሪ እንዳየችሽ ነግራኝ ነበር እና በጣም ፈርቻለሁ አለች አለችኝ። መዓዛ ነገሩን ቀለል አድርጋ ነው የተናገረችው። ምክንያቱም ሰራተኛዋ የምትናገረው ነገር እውነት አይደለም፣ ለመሄድ ስለፈለገች ነው ብላ ስላሰበች ነው። ግን እውነቷን ነበር የተናገረችው። እሷ ከዚህ ቤት የመውጫ ሰበብ ፈልጋ ሳይሆን እኔ ብቻዬን ሳወራ ስላየችኝ ነው። እናም እዚህ ቤት ውስጥ ከእኔ ጋር ብቻዋን መቆየት ያስፈራታል። ማርያማዊት እየሳቀች ጸጋነሽ ስታንጎራጉር ብቻዋን የምታወራ መስሎሽ ነው አይደል? አለች። የመዓዛ ባል ደግሞ መነጸሩን እያስተካከለ እኔንና ሰራተኛዋን እያፈራረቀ በማየት ያጤነናል። በዚህ መሃል በሩ ተንኳኳ። ተነስታ ከፈተችው። የመጣው ልዑል ነው። ትላንት በማስተናገድ የጎበጠውን ወገቤን ዛሬ ለመጠገን ነው የመጣሁት አለ። እንኳን መጣ አሉት። በደንብ እያስተናገዱት ነው። ግን ከዚህ በፊት እንደዚህ በአዘቦት ቀን መጥቶ የሚያውቅ አይመስለኝም። ምክንያቱም በግርምት እርስ በርስ እየተያዩ ነው። ማርያማዊት አንዴ ላናግርሽ ብላ ይዛኝ ወደ ክፍሏ ገባች። እነሱ እዛው ሳሎን ውስጥ እያወሩ ነበር። የማርያማዊትን ክፍል ለመጀመሪያ ጊዜ ዛሬ ነው ያየሁት። ብዙ ነገር አላት። ቁምሳጥኑ በልብስ የተሞላ ነው። ጫማዋ ብዙ ነው። የሚያማምሩ ቀሚሶች አሏት። የመጽሐፍ መደርደሪያው በመጽሐፍ ተሞልቷል። ምንኛ እድለኛ ብትሆን ነው አልኩኝ። ከምንም በላይ ቤታቸው ሰላም ያለውና ብርሃን የተሞላ ነው። እኔ ያደግኩበት የቤተሰቦቼን ቤት አሰብኩት። ቤቱ የሲኦል ምሳሌ ይመስለኛል። ገና ሲገቡበት ነው የሚከብደው። እኛ ለምንኖረው ደግሞ እንደ እሳት ያቃጥለን ነበር። ይሄ ግን ከዛ የተለየ ነው። ማርያማዊት ወደ ክፍሉ አስገብታ አልጋው ጫፍ ላይ ቁጭ አለች። ከዛም በፈገግታ እያየችኝ የሆነን ሰው ልብ ሳትሰርቂ አልቀረሽም፣ ተመችተሽዋል ይመስለኛል አለችኝ። ግራ ተጋብቼ አልገባኝም አልኳት። እሷ የከተማ ልጅ ስለሆነች ቶሎ ይገባታል። እኔ ግን አስተዳደጌ ለየት ያለና የገጠር ልጅ ስለሆንኩኝ እንደ አይነቱ ንግግሯ ቶሎ አይገባኝም። ምን ማለት ነው አልኳት። እሷም እየሳቀች ልዑል ዝም ብሎ ያለ ምክንያት የሰው ቤት የሚሄድ ሰው አይደለም። በዛ ላይ ደግሞ ሚስቱ ከሞተች ጊዜ ጀምሮ እንደዚህ ፈገግ ብሎ አይቼው አላውቅም። ትላንት ግን ከአንቺ ጋር ሲያወራ ደስ የሚለውን ፈገግታ እያሳየሽ ነበር። በዚህ ነገር እማዬም ተገርማ ስታያችሁ ነበር አለችኝ። ውስጤ ፍርሃት ፍርሃት ይለው ጀመር። ምኑን ከምኑ ነው የምታገናኘው አልኳት። እሷም ባነጋገሬ ስቃ አንቺም ተመችቶሻል መሰል፣ ግን እሱ ቀድሞ ወድጄሻለሁ ሳይልሽ አንቺ ስሜትሽን እንዳትገልጭለት አለችኝ። ለመውጣት ወደ በሩ እየተራመድኩ አንቺ ስራ ያጣሽ ነሽ እህቴ አልኳት። እሷም የተከተለችኝ ብቻዋን ታወራለች የተባለው ነገር እውነት ሳይሆን አይቀርም፣ ምክንያቱም እዚህ ጋር ፍቅር ፍቅር እየሸተተኝ ነው ብላ ከኔ ቀድማ ወደ ሳሎኑ ሄደች። ሳሎን ስንደርስ መዓዛ ፈገግ ብላ ተቀበለችኝ። ጽግዬ እንኳን ደስ ያለሽ፣ ስራ ተገኝቶልሻል አለችኝ። በጣም ደስ አለኝ። የት ምን አይነት ስራ ነው አልኳት። እሷም አብራራችልኝ። የልዑል ዳቦ ቤት ሂሳብ ሰራተኛ ትሆኛለሽ፣ የማታ ትምህርትም ያስተምርሻል። የሚገርምሽ ሰራተኞቹ እዛው ግቢ ውስጥ የመኖሪያ ሰርቪስ አላቸው፣ ላንቺም ያዘጋጅልሻል አለችኝ። ምንም ሳልመልስ ወደ ማርያማዊት ዞር ብዬ አየኋት። እሷም ፈገግ በማለት ጠቀሰችኝ። ምነው ስራውን አልፈለግሽውም እንዴ? አለ ልዑል እኔን እያየ። እፈልገዋለሁ፣ በጣም ደስ ብሎኛል፣ አመሰግናለሁ አልኩት። በነጋታው ነበር ስራ የጀመርኩት። ከቤት ስወጣ መዓዛንና ቤተሰቧን አመስግኛለሁ። ወደ ሰራተኛዋም ሄጄ እኔ ልጠይቃቸው ካልሆነ ድጋሚ እዚህ ለመኖር አልመጣም፣ ስለዚህ አትሂጂ፣ እዚሁ የለመድሽው ቤት ይሻልሻል አልኳት። መዓዛንና ባለቤቷን ደጋግሜ አመሰገንኩ። ማርያማዊት ደግሞ አቅፋ ነበር የሸኘችኝ። እኔ ያልኩትን እንዳትረሺ አስቀድሞ ይጠይቅሽ አለችኝ በሹክሹክታ። ምንም ሳልመልስላት ሄድኩኝ። ልዑል የምሰራውን አሳየኝ። ከዛም ያዘጋጀልኝን ማረፊያ ቤት አሳየኝ። ከኋላ የሚከተለኝ ጥላ አሁንም አለ። ዞር ስል እጁን ወደ ኋላ አጣምሮ እየተከተለኝ ነው። ልዑልን በጥላቻ ዓይን ያየዋል። ልዑል ስራውን እንዴት እንደምሰራው ትንሽ ካሳየኝ በኋላ ሄደ። አሁን ከማላቃቸው ሰራተኞች ጋር እየሰራው ነው። ዳቦ የሚገዙትን ደንበኞች እያስተናገድኩ ነው። ፊት ለፊት ቆሞ ማየቱን ቀጥሏል። እኔ ብቻ ነኝ የማየው፣ ለሌሎች አይታያቸውም። ስለዚህ እንድናገር የሚያደርግ ነገር ቢያደርግም ከአንደበቴ ምንም ቃል አይወጣም። ካልሆነ እብድ ናት ይሉኛል። እነሱ እኔ ያለሁበትን ነገር አይረዱም። እሱም ፊት ለፊቴ የቆመችውን ወጣት ተጠግቶ አንገቷ ስር በመግባት ያሸታታል። በልጅቷ በጣም ይመሰጣል። እሱ እንደዛ ሲያደርግ የኔ ልብ በቅናት ያብዳል። ልጅቱን ገፍቼ ከእሱ ባርቃት ደስታዬ ነበር። ግን እሷ ማን ምን እያደረጋት እንደሆነ ስለማታይ እኔን ነው እንደ እብድ የምታየኝ። ይሄ ጥላ እኔን ማናደዱን ቀጥሏል። ተጠግቶ ደስ የሚለውን ጠረን ወደ አፍንጫዋ እንዲገባ አደረገ። ይህኔ እሷን ፈገግ በማለት ወደ ሌሎች ሰራተኞች ዞር በማድረግ ደስ የሚል ሽቶ እየሸተተኝ ነው፣ ማን ነው ተቀብቶ የመጣው አለች። ከዚህ በኋላ ማየት አልቻልኩም። ወጥቼ በጓሮ በኩል ቁጭ አልኩኝ። ይሄ ነገር እየባሰ ከሄደ ከባድ ችግር ላይ ነው የምወድቀው። በሽታ ነው። ቤተሰቦቼ የጠመጠሙብኝ ዘንዶ ሊውጠኝ እየመጣ ነው። እንዴት ከዚህ ነገር እንደማመልጥ አላውቅም። ምን አይነት እድል ነው በማለት ስቅስቅ ብዬ አለቀስኩ። ከጀርባ ትከሻዬን የሆነ ሰው ሲይዘኝ ተሰማኝ። ያ የሚያሰቃየኝ ጥላ የያዘ መስሎኝ በርግጌ የተነሳው ግን እሱ አይደለም፣ ልዑል ነው። ምን ነው አስደነገጥኩሽ እንዴ? አለ። እኔም እምባዬን ጠርጌ ይቅርታ ስራዬን አቋርጬ እዚህ ቁጭ በማለቴ ትንሽ ስላመመኝ ነው አልኩት። እሱም ፈገግ በማለት ችግር የለውም ነይ አብረን ትንሽ እንቀመጥ አለ። እኔና ልዑል ጎን ለጎን ተቀመጥን። ልዑል በረዥሙ በመተንፈስ ከሚስቴ ጋር የተለያየነው በተጋባን በአንድ ወር ውስጥ ነው። እሷ ወደማይቀረው ዓለም ሄደች። እኔ ግን እዚህ አድካሚ ዓለም ውስጥ ቀረው።
በጣም የተረጋጋችና ሰላም እንዲሰማኝ የምታደርግ ሴት ነበረች። እናም ከአንቺ ጋር የሚያመሳስላችሁ ብዙ ነገር አለ አለኝ። ምን ማለት እንዳለብኝ አላወቅኩም። በዝምታ እያዳመጥኩት ነው። ግን ቆይ አንቺ ከማን ጋር ነው የምታወሪው? እኔ አንዳንዴ ሚስቴ የምትሰማኝ ስለሚመስለኝ ፎቶዋን እያየሁ አወራለሁ። አንቺ ግን ፎቶ ሳታይ እንዲሁ ነው የምታወሪው አለ። ደንግጬ አየሁት። እኔ ከማንም ጋር አላወራም ነው ወይስ እብድ ነሽ እያልከኝ ነው አልኩት። ልዑል ደንገጥ በማለት በጭራሽ እንደዛ ልልሽ ፈልጌ አይደለም፣ ከእኔ ጋር የሚያመሳስለንን ነገር እየፈለግኩ ስለሆነ ነው አለ። እንዳስደነገጥኩት ገብቶኛል፣ ግን ደግሞ እብድ ነሽ እንዲለኝ አልፈልግም። በቃ ስራውን እስክትለምጁ እኔ ከጎንሽ ሁኜ አብረን እንሰራለን አለኝ። ከልዑል ጋር ስናወራ ፊት ለፊታችን እየተንጎራደደ ሲሰማ ነበር። በልዑል የተናደደ ይመስል ነበር። በነጋታው ልዑል የማታ ትምህርት አስመዘገበኝ፣ ግን ፈርቻለሁ። እዛ ትምህርት ቤት ውስጥ በዚህ ጥላ ምክንያት ስተት እንዳልሰራ አሰጋለሁ። ልዑል ያዘጋጀልኝ ክፍል ውስጥ ብቻዬን ነው የማድረው። እናም በየት ገባ ሳልለው ወደ ቤት ገብቶ ቁጭ ይላል። እንቅልፍ አይወስደኝም። ከእሱ ጋር እንፋጠጣለን። እባክህ ተወኝ፣ ከኔ ራቅ፣ በጣም እየተሰቃየሁ ነው እለዋለሁ። ሳወራ ከጎን ክፍል ያሉት ሰራተኞች ይሰሙኝ ነበር። ይሄን ነገር ለልዑል ይነግሩታል። አንድ ቀን ጠዋት ወደ ክፍሌ ይመጣል። እኔ ወደ ስራ ለመግባት እየለባበስኩ ነበር። አንዴ እናውራ በማለት ቁጭ አለ። እኔም ሊያባረረኝ ይሆን እንዴ ብዬ ፈርቻለሁ። ከጎን የሚያድሩት ሰራተኞች ሌሊቱን ሙሉ ስታወሪ እንደምታድሪ ነገሩኝ። ያንቺ የጤና ሁኔታ አሳስቧቸዋል አለ። እኔም አንገቴን አቀረቀርኩ። ይህ ነገር ሰልችቶኛል፣ በጣም እየታገልኩ ነው፣ በቃኝ በቃኝ አልኩት። ልዑል ወደ እኔ ጠጋ በማለት ምኑ ነው የሚበቃሽ? እባክሽ የሆንሽው ነገር ካለ ለእኔ አዋይኝ አለ። ችግሬን እንድነግረው እንደሚፈልግ አይኖቹ ይናገራሉ። ሲጀመር ችግር እንዳለብኝ ያወቀው ያኔ የነመዓዛ ቤት ውስጥ ነው። ይህ ሰው ግን አልራቀኝም። ይልቅስ ይበልጥ ቀርቦ ሊረዳኝ እየሞከረ ነው። ስለዚህ ችግሬንና የሚያሰቃየኝን ነገር ልነግረው ወሰንኩኝ። ድምፄን ከፍ አድርጌ እዚህ ቤት ውስጥ ከኔና ከአንተ ውጪ ሌላ ተጨማሪ ሰው አለ። ግን ያ ሰው አንተ ልታየው አትችልም። እኔ ብቻ ነኝ የማየው። በጣም ያናድደኛል። ልቤ ውስጥ ቅናት ይዘራብኛል አልኩት። ስናገር ውስጤ በእልህ እንደተሞላ ያሳብቃል። መናገሬን ቀጠልኩኝ። አንዳንዴም ሞክሬ የማላውቀው የወሲብ ስሜት ይፈታተነኛል። በየሄድኩበት እየተከተለ ፈገግ ይልልኛል። እና እንዴት ነው ከዚህ ሰው የማመልጠው አልኩት። ልዑል አጥብቆ አቀፈኝ። የሚታይሽ ነገር ምንም ሊያደርግሽ አይችልም። ምክንያቱም እኔ ከጎንሽ አለሁ። ከእኔ በላይ ደግሞ ትልቅ ኃይል ያለው ጠባቂ አለሽ አለኝ። ልዑል በሚያደርገው ድርጊት የተናደደው ጥላ ወደ እኔ ተጠግቶ አፈጠጠብኝ። አሁን ከዚህ ቀደም ከነበረው በተለየ ሁኔታ ነበር ሲያየኝ የነበረው። አይኑ በጣም ያስፈራል። አንገቴን አጥብቆ ያዘኝ። አሁን አንገቴን እንዲለቀኝ እየታገልኩ ነው። ትንፋሼ ይቆራረጣል። ልዑል ደንግጦ ተረጋጊ፣ ምን ሆንሽ እያለ አንገቴ ላይ ያሉትን እጆቼን ለማንሳት እየሞከረ ነው። እንዳነቀኝ ለልዑል አይታየውም። ለልዑል የሚታየው በገዛ እጆቼ ራሴን እያነኩ ነው። ጸበል አምጡልኝ ብሎ ጮኸ። ይህኔ ሰራተኞቹ እየተሯሯጡ ጸበል አመጡለት። ጸበሉን ረጨኝ። ጸበሉን ሲረጨኝ ነበር የለቀቀኝ። ጸበል አፍስሶልኝ አረፍ እንድል አደረገኝ። ያነኩትን አንገቴን እያየው ነበር። አንገቴ ላይ ያለው የእጅ ምልክት የኔ አይደለም፣ ወፍራምና ረዣዥም ጣቶች ናቸው። ልዑል በጣም እንደተጨነቀ ያስታውቃል። በቃ እኔም እንደ ወንድሜና እህቴ አበድኩ ማለት ነው እያልኩ አለቅሳለሁ። አላበድሽም፣ አንቺን የሚያሳብድ ኃይል የለም አለ። የሆነውን ለመዓዛ ደውሎ ሲነግራት ስትበር መጣች። ሰው ለማየት አፈርኩኝ። ፊቴን አዙሬ ተኛሁኝ። በዚህ ሰዓት እህቴ ነበረች ትዝ ያለችኝ። ሰው እንዳያት ወደ ግድግዳው የምትዞረው ይሄ ስሜት እየተሰማት ስለነበረ ነው። መዓዛ ከጎኔ ቁጭ በማለት አይዞሽ ትድኛለሽ፣ ድራሹን እናጠፋዋለን አለችኝ። ለተወሰነ ቀን ስራ አልሰራውም። ልዑል ከጎኔ አይለይም፣ አብሮኝ ይውላል፣ ያድራል። ጧት ጧት ቤቱና ግቢው ጸበል ይረጫል። ወደ ውጭ ብቅ ስል በፍርሃት ነው። ውጭ ቆሞ የሚጠብቀኝ ይመስለኛል፣ ግን ለቀናት አላየሁትም። ጠፍቷል።
እሱ ከጠፋ ጀምሮ ልዑል ላይ አይኔን ጥያለሁ። ለእኔ በሚያደርገው ነገር እየተሳብኩ ነው። እሱም የኔ አይነት ስሜት ይሰማዋል። አሁን ጭራሽ ለተወሰነ ቀን መረጋጋት አለብሽ ብሎ እሱ የሚኖርበት ዋናው ቤት ወስዶኛል። ከእሱ ቤት ከሄድኩ በኋላ ነው አዲስ ነገር የተፈጠረው። እኔና ልዑል እጅግ ተላመድን። ከመላመድ አልፈን እንደ ባልና ሚስት አልጋ ተጋርተን አብረን እየተኛን ነው። አሁን ከልዑል ፍቅር ይዞኛል። እሱም እንደኔ ከኔ ፍቅር ይዞታል። ወደ እነ መዓዛ ሽማግሌ ልላክና እንጋባ አለኝ። እኔ ግን ፍቃደኛ አልነበርኩም። ምክንያቱም ውስጤ ላይ ፍርሃት አለ። ያ ጥላ ለወራት አልመጣም። በመጥፋቱ ደስተኛ ነኝ፣ ግን ደግሞ እንዳለ ነው የሚሰማኝ። የኔ ነገር አያሳስበኝም፣ ግን የምወደውና የማፈቅረው ልዑልን አጣዋለሁ ብዬ ፈርቻለሁ። ትንሽ ጊዜ እንቆይ አልኩት። ለእኔ ሲል እሺ አለ። ግን የፈራሁት አልቀረምና ልዑል እግሩም እጁም መንቀሳቀስ አቆመ። እሱ እንደዚህ ሲሆን የልጅነት ጓደኛዬን ዓለምን አስታወስኩ። ያኔም እሷ እንደዚህ የሆነችው በእኔ ምክንያት ነው። አሁንም ልዑል በእኔ ምክንያት ነው እንደዚህ ሆነው። ወደ መዓዛ በመሄድ ልዑልን ከራኩት፣ ልዑል ጤነኛ ይሆናል፣ ስለዚህ እኔ ከዚህ መራቅ አለብኝ፣ በእኔ ምክንያት እንዲጎዳ አልፈልግም አልኳት። እሷ ግን እንድሄድ አልፈቀደችልኝም። የትም አትሄጂም፣ የምትወጂውን ሰው ተንከባከቢው፣ ምክንያቱም የሚከተልሽ ሰይጣን የሚፈልገው ከልዑል እንድትርቂ ነው፣ እንደምንም ብለሽ አሸንፊው አለችኝ። እኔም ወደ ልዑል ተመለስኩኝ። እሱም መንከባከቤን ቀጠልኩ። ጠዋት ጠዋት ሁል ጊዜ ጸበል አስጠምቀዋለሁ፣ እኔም እጠመቃለሁ። የልዑል ሰውነት መንቀሳቀስ ጀመረ። ይሄ ነገር እጅግ ደስ እያሰኘኝ ነው። ሰይጣንን ድል እየነሳሁት እንደሆነ እየታወቀኝ ነው። ልዑል ጤንነቱ እየተመለሰ ሲሄድ ሌላ አስደሳች ነገር ተፈጠረ። እርጉዝ መሆኔን አወቅኩ። ይሄ ነገር ለሁለታችንም በጣም የሚያስደስትና ለቤታችን ድምቀት ይሆናል ብለን ያሰብነው ነገር ነው። የኔ እርግዝና እየገፋ ሲሄድ ልዑል ሙሉ ለሙሉ ሰውነቱ ወደ ቀድሞው ተመለሰ። ያኔ መዓዛ የትም አትሂጂ፣ የምትወጂውን ሰው ተንከባከቢ ብላ ስላስቀረችኝ አመሰገንኳት። አሁን ልጃችን እስኪወለድ እየጠበቅን ነው። 9 ወር ሲሞላው ሁሉን ነገር አዘጋጅተን ጨርሰናል። መዓዛ እስከ ክርስትናው ከኔ ውጪ ማንም አያርስሽም ብላ ገና ካሁኑ ቤታችን እየመጣች ማደር ጀምራለች። ግን አሁንም የበፊቱ ፍርሃቴ እየመጣ ነው። 9 ወር ተገባደደ። እነሱ ወንድ ነው ሴት ነው እያሉ ሲያወሩ፣ እኔ ግን በውስጤ እወልደው ይሆን እያልኩኝ እጨነቃለሁ። እንደፈራሁት መውለድ አልቻልኩም። የተፈጥሮ ቀኑን አልፎ አቆጣጠር ተሳስተሽ ነው አሉኝ። ግን ጊዜው እየሄደ ነው። ወደ ሆስፒታል ሄጄ የታየሁት በጣም የሚያስደነግጥ ነገር ነበር የነገሩኝ። ሆዴ ውስጥ ልጅ ብሎ ነገር የለም። አልትራሳውንዱ ላይ የሚታይ ነገር አልነበረም። የኔም የልዑልም ተስፋ ባንዴ ተበጠሰ። የልጅ ጉጉታችን ከሸፈ። ጮህኩኝ፣ አለቀስኩ። ግን ምንም ማድረግ አልቻልኩም። ሆዴ እንደተነፋ ነው። ዶክተሮቹ ምንም በሽታ አይታየንም፣ ምን እናድርግ በማለት ተጨነቁ፣ ተጠበቡ። ልዑል ወደ ተኛውበት የአልጋ ክፍል መጣ። አሁንም እያለቀስኩ ነበር። በጣም ይቅርታ ይቅርታ አድርግልኝ፣ በቃ ተወኝ፣ ትተኸኝ ሂድ፣ ሌላ ሴት ፈልግ፣ እኔ ሚስትም እናትም መሆን አልችልም በማለት ፊቴን አዞርኩበት። እሱ ግን ትቶኝ አልሄደም። አንቺ የኔ ሴት ነሽ፣ የገጠመንን ፈተና አብረን እናልፈዋለን አለ። እኔ የቤተሰቦቼ ጦስ አይለቀኝም። ሕይወቴ በእነሱ የተበላሸ ሴት ነኝ። ሚስትም ሆነ እናት መሆን አልችልም። ልጅ እያለሁ ትምህርት ላይ ጎበዝ እንደሆን ብለው ብዙ ነገር አድርገዋል። ቤታቸው እንዳይጎድልና ሀብት እንዲበዛላቸው ብለው ብዙ አሰቃቂ ነገሮችን አድርገዋል። የብዙ ሰው ሕይወት በመተት አበላሽተዋል አልኩት። ወደ ኋላ በሐሳብ ተመልሼ ስለኛ ቤተሰብ የተወራውን ነገር አስታወስኩ። ለወንድሞቼ የተደረገው መተት የጥሩ ቤተሰብ ልጆች እንዲያገቡና ከሰው ጋር ሲጣሉ የተጣላቸው ሰዎች ክንዱ እንዲዝልና እንዲፈራቸው የሚያደርግ እንደሆነ፣ ለእህቴ ደግሞ ጥሩ ባልና ትዳር እንዲኖራት ባሏም ሆነ የባሏ ቤተሰቦች እንዲያከብሯትና እንዲንከባከቧት የሚያደርግ፣ ለእኔ ደግሞ በትምህርት ጎበዝ እንደሆን መተት እንዳሰሩ ሴትየዋ ከእኔ ፊት በድፍረት ስታወራ ነበር። የሚገርመው የኔን ያሰሩት ራቅ ያለ ቦታ ሄደው እንደሆነና ከነሱ ጋር አብሮ የሄደ ሰው እንደነበር፣ ያ ሰው ተመልሶ ሲመጣ የኔ አባት ያደረገውን ሁሉ ለአካባቢው ሰው እንደተናገረ አወራች። አባቴ የኔ የእውቀት አድማስ እንዲሰፋ ታዋቂና አዋቂ ወደ ተባለው ጠንቋይ በመሄድ አሰራልኝ። የተሰራው መተት የቀለም ልውውጥ ብለው ነው የሚጠሩት። በጣም ጎበዝ የሆነች ተማሪ እውቀት ለኔ አድርጎ የኔን ለሷ ይሰጣታል። ያኔ ያን በሚደረግበት ሰዓት አንድ ስምምነት ነበረ። እኔ መቼም ማግባት እንደማልችል ከሞከርኩ እኔም ሆንኩኝ የማገባው ወንድ ከባድ ችግር ውስጥ እንደምንገባ ለአባቴ ነግረውታል። እንደውም የሰማው ሰውዬ ያየውንና የሰማውን ነገር ሲናገር ያስፈራል። መተቱን የሰራው ጠንቋይ አባቴን ደጋግሞ በማስጠንቀቅ ልጅህን ይህን መድኃኒት አጠጥተህ ሰውነቷን ስትቀባት ለኛ ከማይታየን ለሷ ብቻ ከሚታያት የእውቀት አባት ጋር ጋብቻ ትፈጽማለች ብሎት ነበር። ሴትዮዋ ይህን ነገር ስትናገር ፈርቼ ነበር። ግን ደግሞ ስለምጠላን የእኛን ስም ለማጥፋት እየሞከረች ነው ብዬ ደምድሜ ነበር። ግን አሁን ያቺ ሴት የተናገረችው ነገር እውን ሆኖ አገኘሁት እና እኔ እንዴት ብዬ ነው የተስተካከለ ሕይወት የምኖረው? ይባስ ያንተንም አበላሸዋለሁ፣ እባክህ ከኔ ራቅ አልኩት። እሱም እጄን ይዞ የፈጠረሽን አምላክ እመኚው፣ እሱ የሚሳነው ነገር የለም፣ ነገ ጠዋት ወደ ገዳም ይዤሽ እሄዳለሁ አለ። ለልዑል ስል የመጨረሻ ዕድሌን ለመሞከር አሰብኩ። በሐሳቡ ተስማምቼ በነጋታው ወደ ገዳም ሄድን። አጀማመሩ ከባድ ነበር። እዛ ቦታ ብዙ ነገሮች አሉ። እዛ ቦታ ብዙ ነገሮችን እሰማ ነበር እና የኔ ችግር ብዙም ከባድ እንዳልሆነ ተገነዘብኩ። ከባድ መከራ የሚያሳልፉ ሰዎችን የህይወት ታሪክ ስሰማ ተመስገን አምላኬ አልኩኝ። እዛ ቦታ ላይ ሳይድን የሚመለስ የለም። እኔና ልዑልም 3 ወር ቆየን። በስተመጨረሻ እንደ ሽንት ቷ ብሎ ሲፈስ ተሰማኝ። ያለማቋረጥ ለሰዓታት ደም ሲፈሰኝ ነበር። የሚፈሰኝ ደም ሽታው አካባቢውን አናወጠው። በዚህም ምክንያት ተሳቅቄ ሰዎች ካሉበት ትንሽ ራቅ ብዬ ተቀመጥኩ። ልዑል ግን ተከትሎኝ በመምጣት አብሮኝ ተቀመጠ። እኔ በጣም ተሳቀቅኩ። ከባድ ሽታ አለው። ከኔ ርቀህ ተቀመጥ አልኩት። እጄን በመያዝ በምንም ነገር ውስጥ አብረን ነው መሆን ያለብን አለኝ። ልዑል ባሌ ብቻ ሳይሆን አካል የሚሆን ያክል ይሰማኛል። ምክንያቱም ህመሜ ህመሙ ነው፣ የእሱ ህመምም እኔን ይሰማኛል። በባዶ ያበጠው ሆዴ ወደ ነበረበት ተመለሰ። በሽታው ብቻ ሳይሆን ውስጤ ያለው ፍርሃትና ጨለማ ተኖ ጠፋ። ውስጤ ላይ ተስፋ ለመለመ። አዲስ ሰው ሆንኩኝ። እንደ አዲስ የተወለድኩ ያክል ነው የተሰማኝ። ከ3 ወር በኋላ ወደ ቤታችን ተመለስን። እኔ ስለዳንኩ ወንድሜና እህቴ የመዳን ዕድል ይኖሯቸዋል ብዬ አሰብኩኝ። ከዛም ወደ ክፍለ ሀገር ሄጄ ይዣቸው ልምጣ ብዬ ሐሳብ ሳቀርብ መዓዛ አንገቷን በማቀርቀር ባለፈው ሆስፒታል እያለሽ ክርስትና እናትሽ ብርቄ ደውላ ነበር፣ አንድ ነገር ነግራኝ ነበር፣ እንዳልነግርሽ አንቺ ራስሽ ጥሩ ሁኔታ ላይ አልነበርሽም አለችኝ። ቤተሰቦቼ ላይ የተፈጠረ ነገር እንዳለ ገባኝ። ማንኛቸው ናቸው የሞቱት አልኳት። ወንድምና እህትሽ የታሰሩበት ቤት ክፍት ስለነበር ውሻ ገብቶ ነከሳቸው። ከዛም ብዙ ቀን ሳይቆዩ በውሻ በሽታ ምክንያት ሞቱ። የሰማሁት ይሄንን ነው። አሁን እናትና አባትሽ ብቻ ቀርተዋል አለችኝ። ለወንድሜና ለእህቴ ስቅስቅ ብዬ አለቀስኩ። ለአባቴና ለእናቴ ብቸኝነት ግን ምንም አይነት ሐዘኔታ አልተሰማኝም። ቢሞቱ እንኳን አላዝንም። ምክንያቱም ይህ ሁሉ ፈተና የደረሰብኝና እህቴና ወንድሞቼን ያጣሁት በእነሱ ምክንያት ነው። ከዛ ቤተሰብ የተረፍኩት ብቸኛዋ እርግብ እኔ ነኝ። ከባድ ጊዜ አሳልፌያለሁ። ለማበድ ጫፍ ላይ ነበርኩኝ። ለመሞትም ተቃርቤ ነበር። ግን እግዜር ከዚህ ሁሉ ፈተና አወጣኝ። እኔ ከቤተሰቦቼ ጨለማ እንዳመልጥና አዲስ ሕይወት እንዲኖረኝ ያደረጉ ብዙ ሚና ያላቸው ሰዎች አሉ። መጀመሪያ ከዛ አካባቢ መጥፋት ሐሳብ እንዲያድርብኝ ያደረጉኝ መንገድ ላይ ያገኙኝ ሴትዮ ናቸው። ከዛም ቀጥሎ ወንድሜ ነው። የምጠፋበትን ገንዘብ የሰጠኝ እሱ ነው። ከዛም የክርስትና እናቴና መዓዛ ከነ ቤተሰቦቿ። በስተመጨረሻ ሕይወቴን የተጋራኝ ልዑል ነው። እነዚህ ሰዎች ለመዳኔ ምክንያት ናቸው። ግን እነዚህን ሰዎች ወደ ሕይወቴ አስገብቶ ያዳነኝ የሰማይ አባት የተመሰገነ ይሁን። ከዚህ ታሪክ ብዙ ነገር እንደተማራችሁ እርግጠኛ ነኝ። ግን ታሪኩን ሙሉ ለሙሉ አልነገርኳችሁም። ምክንያቱም ብዙ የሚያሳቅቁና ለሰሚው ተአማኒነት የሌላቸው ነገሮችን መናገር አልፈለኩም። አበቃው። ከፊያሜታ አምሃ።
እንግዲህ ውዶቼ፣ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።